አገልግሎቱ ፍቅር አልባ ነው። ሰው ሲያገለግል በፍቅር ነው ማገልገል ያለበት። አንዱ መልአክ እኮ ከአንዱ መልአክ ጋር ተጣልቶ አያውቅም። ለምሳሌ ቅዱስ ሚካኤል ከቅዱስ ገብርኤል ጋር አይጣላም ሲያገለግል አይደል? አሁን ግን አገልጋዩ አንድ መድረክ ላይ እንኳን ተገናኝቶ ተለያይቶ ነው የሚሄደው።
እዚያ እኮ ሁልጊዜ ተሰብኮ እኮ የለም። እኔ እዚህ አሁን ምን ማለት ጀመር፣ ብዙ ነን ግን ጥቂት ነን አሉ። ለምን ብዙ ነን? ስጋው ደግሞ ተቀባዩ ጥቂት ነው። እዚያ ጥቂት ናቸው፣ ግን ሁሉም ስጋው ደግሞ ተቀባይ ናቸው። ስጋው ደግሞ ተቀባይ ናቸው። ጠንካሮች ናቸው። ስራ ላይ ነው ያሉ።
ጳጳስ አብዝተናል፣ ህዝብ ግን ቀንሰናል። መምህራን አብዝተናል፣ አማኝ ቀንሰናል። ዘማሪያን፣ ሰባካያን በየጊዜው እንደ አሸን የሚፈሉ አሉ አይደለ? ግን በየጊዜው አማኙ እየበዛ ነው ወይ? ያለውን እንኳን መጠበቅ አቅቶናል። ምንድነው ይሄ ችግሩ የሚለውን ሲታይ አሁን የዘረዘርኳቸው በእኔ እይታ አራቱ ናቸው።
አንድ አስተዳዳሪ ሊያደርሱ መጣው ቅኔ ያቀረቡ ሙሉ ቤት ሊቃውንቱ ስጡትና አትክልተኛ ነው ተብሎ ይነገርለት ተብዬ እዚያ በኋላ ቅኔ ያቀርብ በኋላ ምንድን ነው የመጽሐፍ መምህር ነው እንዲህ ነው ግን አትክልተኛ ነው ሲሏቸው እንዲሁ ነው አዘኑ በጣም። የአብነት ትምህርት ቤቶቿ ከጥንት ሲወርድ ሲዋረድ የመጣውን ፊደል ቀርጻ ብራና ዳምጣ የምታስተምረውን ትምህርት አሁንም ይዘዋል። ካሴት ከፍተው ቅዳሴ የሚያስቀድሱ ምዕመናን የገጠመ ያገርም ስላለ ወደ አንድ ቦታ ሲሄድ ቅዳሴውን ተቀርጾ በካሴት ከፍተው እኮ እንዲቆመው ያስቀድሳሉ፣ ይሆንልናል፣ ይደረግልናል ብለው ማለት ነው። ይህ ሊቃውንቱም በአካለ ስጋ በአጸደ ስጋ ያየናቸው ሊቃውንት ይህ ማህሌት፣ ይህ አካል ነስቶ የምናየው ማህሌት፣ አካል ነስቶ የምናየው ወንጌል፣ አካል ነስቶ የምናየው ይህ ሁሉ ነገር ነገ ነገ እንዳናጣው በማለት ይሄ ፍሬያማነት ነው እላለሁ። ባይታዊ መናኝ መሆን ነው እፈልጋለሁ። ለምን የግብፅ ገዳማትን ዙሬ መናንያኑን አይቻቸዋለሁ አለ። ከዚያ በመቀጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዳሴዋ የሆነ በተመስጦ የተወሰነ ሰዓታት በሰማይ ያቆያል።
ጴንጤ ከሆንኩኝ ይህን ያህል ዓመት ቆይቻለሁ አለች እና ወደ ቤቴ ወደ ላይ እየወጣሁኝ ይህን መዝሙር ስሰማ ተመለስኩኝ። ምን እንደሆነ አላውቅም አለች። ተመልሼ እያለቀስኩ ራሴን እዚህ ጋር ቆሜ ያገኘሁት።
ቤተ መቅደሶቹን እንዲቃጠሉ አድርጋለች። ቤተ መቅደስ ውስጥ አገልግሎት የሚሰጡ ነዋያት በሙሉ እንዲቃጠሉ አድርጋለች። ከዚያም ደግሞ ይህንን አገልግሎት የሚሰጡ ካህናት፣ ዲያቆናት እንዲሰየፉ አድርጋለች። ቤተ ክርስቲያን ግን በዛች እንጂ አላነሰች።
የእኛ አማኞች ናቸው፣ ግን የዚያው የደቡብ አፍሪካውያን ናቸው። ምንድን ያሉ ማታስተምሩን ከሆነ ለምንድን ነው መምህር ማትመድቡልን? ላኩልን ላለ አይላክልንም ካሉ በኋላ ምንድን ያሉ ማታስተምሩን ከሆነ መምህራን ማትመድቡ ከሆነ በአጭር ጊዜ ነገሌ ይወስዱናል ብለውኛል። ፍሬያማ መሆኗ ቤተክርስቲያን የኛ ምግባረ ብልሹነት፣ የኛ ደካማነት፣ የኛ ስንፍና፣ የኛ ፍቅረ ነዋይ፣ የኛውኑ በቃ በተለያየ መንገድ መበላላት ግን ደግሞ ምንም እንደው በጣም ፍሬ አላፈራም ብንል ግን እግዚአብሔር ደግሞ በምዕመናኑ ልቡና ደግሞ ፍሬ ማፍራቱ የምታየው ስላሴ ብትገባ ዛሬ ጠዋት ላይ ሲጋፋ ታየዋለህ። የጠጠር መጣያ የለውም።
ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬ ነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ በመካከላችን ተገኝተህ ውይይታችን እንድትባርክልን የአምላክ እናት በምልጃዋ እንዳትለየን ቅዱስ ፈቃዱ ይሁንልን።
እንግዶቻችን የቤተ ክርስቲያን ውድ ሊቃውንት መምህራን እንኳን ደህና መጣችሁ። ተዋወቋቸው። በተለያየ ነገር የምታውቋቸው መምህራን ናቸው። በቀኝ ያሉት ክቡር መጋቢ ሐዲስ ቀሲስ መንግስቱ አማረ በአዲስ አበባ ሀገረ ስብከት ደብረ መድኃኒት ቦሌ ቡልቡላ መድኃኔ ዓለም ስብከተ ወንጌል ኃላፊ ናቸው። እዛ ነው የሚያገለግሉት። እንዲሁም ደግሞ በግራይ በዚህ በኩል ያሉት ደግሞ ክቡር መምህራችን መጋቢ ሐዲስ ሄኖክ ፈንቴ በቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ሰባኪ ወንጌል ናቸው። እንግዲህ በተለያየ ቦታ የሚያስተምሩንን ትምህርት የምንሰማው እንዳለ ሆኖ ዛሬ ደግሞ በቋንቋዬ ነሽ ሚዲያ አንድ ርዕሰ ጉዳይ የጀመርነው አለ። በዛ ርዕሰ ጉዳይ ላይ እንቆያለን። ሀሳቡ እንግዲህ በአገልግሎትና በተገልጋዩ በአገልግሎትና በፍሬው ነው። በተለይ አሁን ባለንበት ዘመን እጅግ በጣም ካሳለፍነው ጊዜያት ከበፊቱ በፊት ከነበረው ጊዜ አሁን ያለንበት ጊዜ በተለይ በቃለ እግዚአብሔር በኩል በቤተ ክርስቲያናችን የሚሰጡት በተለያየ ዘርፍ ብዙ መምህራን፣ ብዙ የጉባኤ መምህራን በኮሌጅ ደረጃ፣ በሰንበት ትምህርት ቤት ደረጃ በብዙ ነገር አለ መምህራን፣ ዘሩም ይዘራል። ነገር ግን እንደሚዘራው ዘር እንደሚሰጠው አገልግሎት ፍሬውስ እያፈራ ነው ወይ? ፍሬያችንስ እያፈራን ነው ወይ? በዛው ልክ ነው ወይ? ወይስ ደግሞ ምንድን ነው ያ የተዘራው ዘር ፍሬ አላፈራበት በሚለው ነው የምንነጋገረው። እንግዲህ መግቢያ ይሆን ዘንድ እንግዲህ በዚህ በቀኜ ቀሲስ ይጀምሩልናል።
እግዚአብሔር ይስጥልን። በመጀመሪያ ይህንን መርሃ ግብር በማዘጋጀት ለብዙሃኑ ተደራሽና ትምህርት ይሆን ዘንድ ያዘጋጀልን ወንድማችን ልዑሌ በእውነቱ እግዚአብሔር ይስጥልን እላለሁ። በቤተ ክርስቲያኒቷ ስም እናመሰግናለን።
ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን።
የሁሉ ከሁሉ ለሁሉም አሃዱ ባንክ።
ዘር አለ። ዘሩ ደግሞ እርሻ አለ። ዘሩ የሚዘራበት ደግሞ ዘሪ አለ። ዘሪው መምህራን ናቸው። ዘሩ የእግዚአብሔር ቃል ነው። እርሻው ደግሞ ምእመናን ሰማዕያኑ ነው እና እንደተፈለገው ፍሬ መጀመሪያ አፍርተናል አላፈራንም፣ ዘሩ እርሻው ላይ ወድቆ የሚፈለገውን ያህል ፍሬ አፍርቷል ወይ ወደሚለው
አገልግሎታችን አይደለም ውጤታችን ብዬ ነው የማየው። እንደ አገልግሎት ውጤቱ አለመሆኑን የምንመዝንበት ሚዛን አለን። አምላካዊ ሚዛን ራሱን የቻለ፣ ሰብአዊ ሚዛን ደግሞ ራሱን የቻለ። እንደ ሰው ሰውኛው የምንመዝንበት የራሳችን መስፈርት አለን በመጠኑም ቢሆን። እግዚአብሔር ደግሞ የሚመዝንበት የራሱ ሚዛን፣ የአገልግሎቱን ፍሬ ውጤት የሚለካበት ደግሞ የራሱ መለኪያ ደግሞ አለው። እኛ ዘሩን ዘርተን ሄደን ከሆነ በዚያን ቀን ምን ያህል ሰው ፍሬ ያፍራ። አሁን እኛ ብዙ ጊዜ መለኪያ አናስቀምጥም። ፍሬ ያፈራውን ሰው የምንመዝንበት ሚዛን አስቀምጠን ምንገመግምበት፣ ምናይበት፣ ውጤቱን ምናይበት ብዙ ጊዜ አናይም። ያ ድክመቱ ሊኖር ይችላል። ብዙዎቹ አገልግሎቱ አለ እንደተባለው አገልግሎቱ ሌሊቱን ስብሐተ እግዚአብሔሩ አለ፣ ማህሌቱ፣ ሰዓታቱ 24 ሰዓት አገልግሎት አለ። ወደ ወንጌሉ ስንመጣ ደግሞ ጠዋት አገልግሎት አለ፣ ማታም አገልግሎት አለ፣ ቀንም አገልግሎት አለ። 365ቱ ቀን አብዛኛውኑ የአገልግሎት አድማሱን አስፍቶ አሁን ይህም ራሱን የቻለ አገልግሎት ነው። አሁን የምናየው እኮ ይህ ሚዲያው ይህን ሚዲያ በተስፋ የሚጠብቁ፣ ይህን አገልግሎት የሚሳተፉ፣ በዚህ አገልግሎት ብቻ እየተማሩ የሚኖሩ፣ አገልጋይ ያላገኙ ግን ይህን ቴክኖሎጂውን ተጠቅመው የሚገለገሉ ምዕመናን ያሉበትም አለው። ስለዚህ እንደ አገልግሎቱ ወይም ደግሞ እንደ አገልጋዩ ብዛት እንደ አገልግሎቱ ፍሬ አፍርተናል ወይ? እንደ አገልግሎቱ ፍሬም አፍርተናልም አላፈራንምም ብለን ደፍረን መናገር አንችልም። አፍርተናልም ደግሞ በጣም ብለንም ደግሞ ደፍረን መናገር አንችልም። ሀፋፍ ወይ መካከለኛ አድርገን ብንይዘው፣ ምክንያቱም ይህን የምልበት ምክንያት አለ። ውጤት ያየንበት መንገድ አለ።
በክፍል በክፍል ሲታይ መጀመሪያ አገልግሎት የሚለው ሲታይ አገልግሎት የት ነው የተጀመረው የሚለውንም አብሮ ማየት ያስፈልጋል። አሁን ሶስቱ ሀሳቦች አገልጋዩ ወይም መምህሩ ማለት ነው፣ ተገልጋዮች ወይም ምዕመናን ምዕመናት፣ የሚገለገለው እግዚአብሔር ነው። እነኚህ ሶስቱ ነገሮች በደንብ ስናይ ከምድር የተጀመሩ አይደለም። የአገልግሎት መነሻ ከሰማይ ነው። በሰማይ ቅዱሳን መላእክት አገልግሎቱን ጀምረውታል። የሚያገለግሉት ደግሞ እግዚአብሔርን ነው። እግዚአብሔርን በማገልገል ኑረዋል። ነገር ግን በሰማይ ላይ ባለው አገልግሎትም ፈተና ገጥሞታል። መላእክት እግዚአብሔርን እያገለገሉ ባለበት ሰዓት ከሁለት መከፈል ታይቷል። ለምሳሌ ቅዱሳን መላእክት እግዚአብሔርን አገልግለው እንዲጸኑ በቅዱስ ገብርኤል አማካኝነት ተሰብከው እግዚአብሔርን በማገልገል ሲጸኑ የካዱ መላእክትም አሉ። ይህንን ላይ ስንመለከተው አገልጋዮቹ እነማን ናቸው ሲባል መጀመሪያ መላእክት ናቸው። ከመላእክት ወደ ሰው ልጆች ነው የመጣ አገልግሎቱ ማለት ነው። ዘይሬስዮሙ ለመላእክቱ መንፈሰ ወለእለ ይትላከዎ ነደ እሳት። የእግዚአብሔር ልብ የተባለው ልበ አምላክ ዳዊት ስለ አገልግሎት ሲናገር መጀመሪያ አገልጋዮች መላእክት እንደሆኑ ይገልጥልናል ማለት ነው። እና አገልግሎት ከሰማይ ተጀመረ። ከሰማይ የተጀመረው አገልግሎት ወደ ምድር ተሰርቷል። ስርዓተ ሰማይ ተሰራ በምድር። የአገልግሎቱ ስርዓት ሁሉ ነገሩ ከሰማይ ተጀምሮ መሬት ላይ ተሰርቷል ማለት ነው። ጅማሬው ከሰማይ ነው። ጅማሬው ከላይ ነው። የጅማሬው ባለቤት ፈቃጁ እግዚአብሔር ነው። ወደ ምድር መጣ። ወደ ምድር ሲወርድ ከጥንት ጀምሮ በሕገ ልቦና እግዚአብሔርን እያገለገሉ የኖሩ አባቶቻችን አሉ። ሲያገለግሉ ግን ፍሬ አፍርተዋል። እንደገና ደግሞ ያላፈሩም አሉ ማለት ነው። ከሁለት እየተከፈለ ነው የሚሄደው። ይሄ ሙሉ በሙሉ አላፈራም ማለት አይቻልም። ቅድም የኔታ እንዳሉት ሙሉ በሙሉ ደግሞ አፍርቷል ማለትም አንችልም። ግን ዋናው ነጥቡ ሲታይ የመምህራን መብዛት ማነስ ከሚለው ጋር ሲታይ ቅድም የኔታ ያሉትን ነው እኔም የምጋራው። መላእክት ሁሉም እኮ አገልጋዮች ናቸው። የመላእክትን ቁጥር ማን ያውቃል? እያንዳንዱ መላእክት ሁሉም በሰማይ ያሉት አገልጋዮች ናቸው። እነኚህ መላእክት አገልጋዮች ሁነው ብዛታቸው ይህን ያህላል ተብሎ በሰው አእምሮ ሊለካ አይችልም። የፈጠራቸው ብቻ ነው የሚያውቃቸው። እነኛ መላእክት ሁሉ ሲያገለግሉ በዙ አልተባሉም።
ቤተ ክርስቲያን በየፈተና እየወደቀች እየተነሳች የመከራ ዘመንን አሳልፋ እኮ ነው እንደገና ደግሞ የምትነሳው። ሶስት ታላላቅ መቼም ዘመናት አሉ፣ የመከራ ዘመናት። በእነዚያ ዘመናት አለመጥፋት ብዙ ሀገሮችን እንግዲህ በታሪክ አሁን የሚዲያው ሰዓት እንትን እንዳንል እንጂ መዘርዘር ያን የነበራቸውን አጥተው እኮ ሌላ አዲስ ነገር ይዘው በራሳቸው ፊደል ሳይሆን፣ በራሳቸው ቋንቋ ሳይሆን፣ በራሳቸው ልሳን ሳይሆን፣ በራሳቸው ስርዓት፣ በራሳቸው ባህል ሳይሆን በወረራ ባህል ስርዓት ተይዘው በዚህ አምልኮታቸውን የሚያከናውኑ ብዙዎቹ እናያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ታላላቅ የመከራ ዘመናት ነበሯት። እንግዲህ በመጽሐፍ እንኳን አምስቱ የመከራ ዘመናት ብለው ነው የጻፉት። ግን ሶስቱ የዮዲት ጉዲትን ስናነሳ፣ የግራኝ አህመድን ስናነሳ፣ ቀጥለን ደግሞ የሮሙን የዚህ አዎ የእነ ሱስንዮስን ዘመን ስናነሳ ያንን ሁሉ መከራ አሳልፋ ግን ቅርሶቿንም ሊቃውንቶቿንም መጻሕፍቶቿንም ስርዓቶቿንም አትርፋ ማስቀጠሏ ደግሞ ሁልጊዜ እጹብ ስትባል እንግዲህ መቼም ምንድን ነው ምስክር ከወዳጅ ይልቅ በጠላት ያምራል አይደለም? ወዳጅ ቢያመሰግን ልዑሌን አሁን ልዑሌ ብሎ ቢያመሰግን አይ ወዳጅ ስለሆነ ነው ይላል። ጠላቴ ነው የሚባል ሰው ቢያመሰግን ግን እንዴት ሊያመሰግነው ቻለ? በጣም እኮ ጠላት የሚመሰክርለት ሰው ነው ይባላል። ቤተ ክርስቲያኗ እኮ ከኛ ይልቅ ሌሎቹ ይመሰክሩላታል እኮ። በውስጧ ካሉት ይልቅ በውጭ ያሉ አካላት ይመሰክሩላታል። እና ለምንድን ነው ይህንን ማየት ሰብአ ሰገልንም እኮ የጠላት ምስክርነት ይጸናልና ያላመኑት ይልቅ ንጉስን አምላክን ብለውታል ነው የሚለው። ስለዚህ ይሄ ነው ምንድን ነው ፍሬ አላፈራንም ያልነው፣ ፍሬ አላፈራንም ያልነው። እኔ በጣም ሁልጊዜ የማስበው እንግዲህ አምስቱ አኃት አብያተ ክርስቲያናት አሉ። አሁን ያው ስድስት ናቸው ከኤርትራ ጋር። ስድስቱን አኃት አብያተ ክርስቲያናት እና ያው ኤርትራን ከኢትዮጵያ ጋር ነው ያለውም ምንም ይሄን እንትን አምስቱ ግን ግብፅን ብናነሳ፣ ኢትዮጵያ፣ ሶሪያ፣ ህንድ፣ አርመን፣ ኤርትራን ብናነሳ የተነሱበት ዘመን ይታወቃል። ግብፅ የተነሳችው በ60 ነው እንግዲህ ቅዱስ ማርቆስ ነው ገብቶ ገና ስብከቱን የጀመረው። ቀጥለን እነ ሶሪያንም ብናነሳ ደግሞ በአንደኛው መቶ ክፍለ ዘመን ነው። እነ ህንድ በ52 ነው። እነ አርመን በ300 ነው። የኛ ግን ዓለም አቀፉን ነው። እኛ አሁን በሕገ ልቡና የሚለው እንዳለ ሆኖ የቤተክርስቲያኒቷ ትምህርት ሆኖ ግን 34 ነው አይደል? ምን በ34 ዓመተ ምህረት ክርስትና የተስፋፋበት ነው የምንለው፣ ወንጌል በሰፊው የተሰበከበት ነው እንጂ ለመጀመሪያ ጊዜ አሕዛብ የነበረው የተጠሙ እንዲሆኑበት አይደለም የምንለው። እኒህን ሁሉ የምትቀድም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኒህን አሁን እኔ ማነሳው የኛ አሃት የሆኑትን ነው፣ ሌላውን አይደለም ማነሳ። ለምን አሃት ናቸው። እኔም አሁን በሄዱበት ሀገርም ቢሆን ከአሃት አብያተ ክርስቲያን አንዱ ፈቅደው ቅዳሴ ቀድሻ አቁርቤ የመጣሁበት ቦታ ስለሆነ ማለት እንደ ራሴ ቤተክርስቲያን ስለማየው።
የት ሀገር ነው?
ኮትዲቯር፣ አይቬሪ ኮስት፣ አፍሪካ፣ አዎ።
አፍሪካ ማለት ነው።
እና ምዕራብ አፍሪካ። በዚህ መንገድ ምንድነው እነዚህ የተነሱበትንና የደረሱበትን አስተዳደራዊውን መንገድ ስናይ፣ የትምህርት ቴክኖሎጂ እንዴት እንዳሳደጉት ስናይ፣ መምህራንን የቀረጹበት፣ አብያተ ክርስቲያንን ያሳደጉበት በየትኛው መንገድ እንደሄዱ ሳይ በዚህኛ ፍሬ አላፈራንም እላለሁ። ለምሳሌ የምናነሳው የአብነት ትምህርት ቤት አለን፣ ዘመናዊ ትምህርት ቤትም አለን፣ ገዳምም አለን፣ የምንኩስና ሕይወቱም አለን። ከነሱ ጋር አንድ የሚያደርገን የሚያመሳስለን ልዩነት አለን አይደል? አንድ የሚያደርገን ትምህርታችን ያገናኘናል፣ ገዳማዊ ሕይወት ምንኩስና ሕይወቱ ያገናኘናል፣ ዶግማችን ያገናኘናል፣ እንደዚሁ የመሳሰሉትን ነገሮች ያገናኘናል። ልዩነታችን ግን ቅድመ ክርስትና የነበራቸው የነሱና የኛ፣ ቀጥሎ ደግሞ እንደገና ደግሞ የዘመን አቆጣጠራችን የመሳሰሉ በጣም ትንሽ የሆኑ፣ ቀጥሎ ደግሞ የዜማ ስርዓታችን እኛ በዜማ የነሱ ደግሞ ራሱን የቻለ በሚል ካልሆነ በስተቀር አብዛኛዋን ግን ምን ያህል እንዳሳደጉት ምን ያህል የኛ ለምን እንላለን። ለምንድን ነው እንደነዚህ ማን ሆነውና ገና ፍሬ አላፈራንም እንላለን። በኖላዊው በአገልጋዩና በተገልጋዩ መካከል ያለው ግንኙነት በቃ ከእግዚአብሔር በታች አገልጋዩ አማልክት ዘበምድር ማለት ነው።
ወደ ምድር ስንመጣ አገልጋዮች በጣም ውስኖች ናቸው። ግን ከሐዋርያት ዘመን አሁን ያለው አገልጋይ ይበልጣል። ይሄን ደግሞ በሁለት ከፍለን ስናየው የሐዋርያት ዘመን ያለው አገልግሎቱ ከባድ ነበረ። ምክንያቱም ያላመነው ማሳመን፣ ያልተጠመቀው ማጥመቅ፣ ጭራሽ ስለ ወንጌል ያልሰማውን ወንጌል እንዲሰማ ማድረግ ነው። ይህንን ሁሉ ግን 12ቱ ሐዋርያት ዓለምን ዙሮ አስተምረው ፍሬ አፍርተዋል ማለት ነው። ዓለምን አጥምቀዋል፣ ተጠምቋል። ሰው ሁሉ ከዳር እስከ ዳር አምኖ ተጠምቆ ተመልክተናል። በ12ቱ ሐዋርያት ማለት ነው። አሁን ግን አገልጋዩ በጣም ከሐዋርያት እጅግ የበዛ ነው። ከ12 ይልቅ እንደ ኢትዮጵያ ብናይ በሺ የሚቆጠር አገልጋይ ነው ያለው። በሺ የሚቆጠረው አገልጋይ የ12ቱ ሐዋርያትን ያክል መስራት አልቻለም። በሐዋርያት ትምህርት ያነጸው ትውልድ በሌላ ቢጽ ሐሳውያን መጥተው ሲወስዱት እየተመለከትን ነው። አሁን አገልጋዩ ግን አለና አፈራን የምንለው ቤተክርስቲያን እየሰፋች ነው፣ ምዕመናን እየተጠመቁ ነው። ከዚያም ደግሞ ወንጌል በየቦታው እየተሰበከ ነው። የቅዳሴው አገልግሎት፣ የስብከቱ አገልግሎት፣ የማሕሌቱ አገልግሎት እየሰፋ ነው። ይሄ ፍሬ ነው ማለት ነው። የቤተ ክርስቲያኒቱ ፍሬ ነው። አላፈራንም የምንለው ደግሞ በሁለት መልኩ የምንወስደው ልክ ይሄ ሁሉ አገልጋይ እያለ፣ ይሄ ሁሉ ብዙ ከሐዋርያት ይልቅ አሁን የተሻለ አገልጋይ እያለ ፍሬ ማፍራት ያልቻልንበት ምክንያት ምንድን ነው የሚለውንም አብሮ ማንሳት ያስፈልጋል። አገልጋዩ አሁን ብዙ ነው፣ እንደ ሐዋርያት ግን ማፍራት አልቻለም። ልክ አንድ ሐዋርያ አንድን ሀገር አስተምሯል። ለምሳሌ ከዮናስም እንኳን ወደ ብሉይ ኪዳን መለስ ብንል አንድ ዮናስ ሰብኮ የነነዌን ሰዎች አሳምኗል። የነነዌ ሰዎች አምነው ተጠምቀው ከኃጢአታቸው ተመልሰዋል። በሺ የሚቆጠር አገልጋይ ግን አሁን ስንት ሰው አጥምቋል፣ ስንት ሰው መልሷል የሚለው ቢታሰብ ያው መዛኙ እግዚአብሔር ቢሆንም የሚያየው ባለቤቱ ቢሆንም ግን ያለውን እንኳን መጠበቅ አቅቶናል። አሁን ያለውን መጠበቅ አቅቶን አሁን በብዙ ሚሊዮን የሚቆጠሩ የፕሮቴስታንት እምነቶች የምንመለከታቸው የሄዱ ሰዎች ከኦርቶዶክስ ነው እየተነጠቁ የሚሄዱት። ግን በሐዋርያት ዘመን ምንም እምነት የሌላቸው ናቸው ወደ እምነት የመጡ። አሁን ግን ያመኑት እንኳን የተጠመቁት እንኳን ከኛ በፊት የነበሩ ውስን አባቶቻችን አሳምነው አጥምቀው በሃይማኖት ይዘዋቸው የነበሩ ምዕመናን ከኦርቶዶክስ እየወጡ ሌላ ሃይማኖት ውስጥ ሲገቡ ማየት ይሄ ፍሬ አልባነትን ያሳያል ማለት ነው እና በጣም ትኩረት ተሰጥቶ ሊሰራበት የሚገባ ጉዳይ ነው። በብዛት ደረጃ ሲታይ ግን አሁንም ገና ሰው አገልጋዩ መብዛት አለበት። መብዛት ብቻ አይደለም፣ አገልጋዩ እኮ አሁን ስንመለከተው ፍሬ ያላፈራበት ምክንያት አራት ምክንያት ነው። አንዱ አገልጋዩ የሚያገለግለው ፍሬ ለማፍራት ብቻ ሳይሆን ከጥቅም ጋር የተያያዘ ነው። አገልግሎቱ በጥቅም የተለካ ሆኗል ማለት ነው እና ከጥቅም ጋር ጥቅም ፈልጎ ሲያገለግል እንደ ይሁዳ ቤተክርስቲያንን እየሸጠ የሚኖር አገልጋይ አለ። ይሁዳ ቀርቦ ወንጌልን ለመማር ከሐዋርያት ጋር እኩል 300 ማለት 3 ዓመት ተምሮ ነበረ። ነገር ግን ያንን የሚያገለግለውን አምላክ ለገንዘብ ፍቅር ሲል ሽጦታል። አሁንም የአገልግሎቱ ውጤት ጥሩ ያልሆነበት ምክንያት የመጀመሪያው በፍቅረ ነዋይ የታለለ ሰው አገልጋይ ስለሆነ ነው። ፍቅረ ነዋይ ያለበት በገንዘብ ፍቅር ተመልቶ የሚያገለግለው አገልግሎት ውጤት ሊያመጣ አልቻለም።
በአገልጋይና በተገልጋዩ መካከል በመሰረቱ ምን አይነት ፍቅሩ ነው ያለን? በጣም የተለየ የኛ አባቶች የኛ አገልጋዮች እንዲህ ብለው ስስት ይሉልናል ይሆን የሚል የጥያቄ ምልክት አስቀምጣለሁ። ብዙ ጊዜ ይናፍቁናል። እኛስ ልጆቻችን በናፍቆት ልጄ ጠፋብኝ ብለን ፍለጋ እናደርጋለን የሚለውን ስመለከት የአብነት ትምህርት ቤቶቻችን ዞር ብሎ የሚያቸው የለም። ፍሬ አላፈራንም ብለው ይሄ ነው። ሊቃውንቱ፣ የድጓ መምህራኑ፣ የአቋቋም መምህራኑ፣ የትርጓሜ መምህራኑ 81ዱን መጻሕፍት በቃላቸው ይዘው የሚተረጉሙ መተርጉማን ያሉባት ሀገር ናት። 81ዱ መጻሕፍት በቃላቸው ይዘው እኒህን ሌሎቹ ዓለማት ቢያገኟቸው መጋረጃ ውስጥ አድርገው ያስጎበኟቸዋል ነው ብለው። የኛ ግን ምናልባት እንዲያው ወረድ ብሎ ላይ ያለው አካል አሁን እንግዲህ መቼም በሚዲያ ላይ ነው አንልም፣ ተደራሽ ማድረግ ያለብን ግብዓት ያው ቤቱ ገብተን ይሻላል ብዬ ስለማሰብ የአብነት እኒህን መምህራን ይጎበኛሉ፣ ይጠየቃሉ። እኒህን መምህራን በርቱ ይባላሉ። የአብነት ትምህርት ቤቶቻችን ከዚህ የበለጠ በብዙ መንገድ ይደጉ፣ ከዚህ የበለጠ በቴክኖሎጂ ይደጉ፣ ሌሎቹ ዓለማት በደረሱበት መንገድ ይድረሱ። የለም ያ በዚህ ፍሬ አላፈራንም፣ ፍሬ አላፈራንም። ለምን? መምህራኑ ከመማራቸው መምህራኑ በማስተማር ደረጃ ላይ ተስፋ መቁረጥ ላይ ነው የሚታዩት ብዙ ጊዜ። ለምን ቢባል ማስተምረው ልጅ በእኔ እግር ተተክቶ ጉባኤ ዘግቶ ያስተምራል አይደለም የሚሉት። ነገ ደግሞ በየት ሄዶ እቀጠራለሁ ብሎ እንጀራ ፍለጋ እዚያ በኋላ የሚማረውም ደግሞ የሚያበላውን ልማር እስቲ የትኛው ነው ደሞዝ የሚያሰጥ ነው የሚለው። ለምሳሌ እንደው መምህር እንግዲህ መምህርም ያው በእኔ እድሜ እኩል ነንና መምህርና እኔም በተማርኩበት ዘመን እንቀጠራለን፣ ደሞዝ እናገኝበታለን፣ አስበነው አናውቅም። የቅኔውን ሊቅ ስናይ በቃ የቅኔ ሊቅ ለመሆን፣ የድጓውን ሊቅ ስናየው የድጓ ሊቅ ለመሆን፣ የአቋቋሙን ሊቅ ስናየው የአቋቋም ሊቅ ለመሆን።
እንጂ እዚህ ደረጃ ይደርሳል አለን። በኋላ ግን የተማሩ አካላት ተምረው ወጥተው ተወዳድረው ይህን ያህል ፈግተው ከወጡ በኋላ የሚያገለግሉበት ቦታ በብዙ ምክንያት ማጣት ሲጀምሩ የአብነት ትምህርት ቤቶቻችን እየጠፉ ሄዱ ነው እንጂ ብለው ፍሬ እያፈሩ ሄዱ አልልም። ለምን አገልግሎቱን የምናነሳው ዋና ምንጩ የቤተክርስቲያኒቷ ምንጭ ማህፀነ መልካም ናት ቤተክርስቲያንና ጉባኤ ቤቶች ናቸው። ጉባኤ ቤቶች ሲኖሩ አገልግሎቱ አለ፣ አገልጋዩ አለ። ምን አገልጋዩ ሶል ጴጥሮስን እኮ እናያለን። እልፍ ገለን እልፍ ገለን እናድራለን፣ እልፍ ተወልዶ ያድራል። ምንድን ነው ምክንያቱ ብለው ሲጠይቁ እኮ አንተ እልፍ ብትገድል እልፉን ተክቶ የሚያድር ሊቅ አለ ብሎ እሱን ለመግደል አይደለም ሶል ጴጥሮስ የተፈለገበት ምክንያት።
ዋናውን
ትልቁ አገልግሎቱ ያለው ጉባኤ ቤቱ ላይ ነው። አገልግሎቱ ያለው ጳጳሱ የሚወለደው እዚያ ነው። ካህኑ የሚወለደው እዚያ ነው። ሊቁ የሚወለደው እዚያ ነው። ተርጓሚ የሚወለደው እዚያ ነው። የቅኔ ሊቁ የሚወለደው እዚያ ነው። ያን የአብነት ትምህርት ቤት አለማየት ፍሬ አላፈራንም። የአብነት ትምህርት ቤቶቻችን እየጠፉ ከቀን ወደ ቀን እንትን እያሉ የተማረው አካል ተስፋ ቆርጦ በቃ ምን እስካሁን የተማርሁበትን ዘመን ረግሜዋለሁ የሚልበት ጊዜ ረገምሁት ለምን ይላል? ለምንድን ነው የሚለው?
አሁን ብዙ ጊዜ የምንመለከተው ምዕመናንም ተስፋ የሚቆርጡት የአገልጋዩ የገንዘብ ፍቅር ነው። አሁን በተለይ በእያንዳንዱ ቦታ ላይ ስንመለከት የሚሰሙ ነገሮች ገንዘብን ከመውደድ የተነሳ ይሄ የሙስናው ወይም ደግሞ የተለያዩ ሀሳቦች የአገልግሎቱ ፍሬ አልባ እንዲሆን አድርገውታል እና ይሄ አንዱ ነው። ሁለተኛው አገልግሎቱ ተደራሽ እንዳይሆን የዘር አገልግሎቱን ጨምቆ ይዞታል ማለት ነው። ሰዎች የእግዚአብሔር መንግስት እንዲወርሱ ሲሰበኩ ስብከቱ በምድር ላይ ቢሆንም የሚወረሰው መንግስት ግን በሰማይ ነው። ያንን ረስቶ ሰው ለዘሩ ቅርብ ሆኖ ልክ በጎጥ የተከፋፈለ፣ በአካባቢ የተከፋፈለ፣ በእርስ በርስ በዝምድና የሆነ አገልግሎት ስለሆነ ተደራሽነቱ ሊጎላ አልቻለም። ፍሬውም ጥዑም ሊሆን አልቻለም። ምንድነው መንስኤው? የዘር ችግር ነው። አሁን ቤተክርስቲያኒቱ በዘር እሾህ ታጥራ ነው ያለችው። ይሄ እስካልተነቀለ ድረስ ቤተክርስቲያኒቱን ወቅቶ ጨምቆ የያዛት የዘር እሾህ እስካልተነቀለ ድረስ አዎ ነገድ ማለት ነው።
ነገድ ማለት ነው። ዘር ሲባል ይሄኛው ቃለ እግዚአብሔር
ቃለ እግዚአብሔር ሳይሆን ይሄ ነገድ ማለት ነው። ይሄ ጎሳ የምንለው ማለት ነው። ይሄ እስካልተነቀለ ድረስ አገልግሎቱ ሰፊ ሊሆን አይችልም። ሰውም ይሰናከላል። መሰናከያ የሆነው ከዚህ የተነሳ ነው። በሶስተኛው ደረጃ አገልግሎቱ ፍቅር አልባ ነው። ሰው ሲያገለግል በፍቅር ነው ማገልገል ያለበት። አንዱ መልአክ እኮ ከአንዱ መልአክ ጋር ተጣልቶ አያውቅም። ለምሳሌ ቅዱስ ሚካኤል ከቅዱስ ገብርኤል ጋር አይጣላም ሲያገለግል አይደል? አሁን ግን አገልጋዩ አንድ መድረክ ላይ እንኳን ተገናኝቶ ተለያይቶ ነው የሚሄዱት። ፍቅር የላቸውም ማለት ነው። ስለዚህ የአገልግሎቱ የመጨረሻው ግቡ ፍቅር መሆን አለበት። የሚገለገለው ፍቅር የሆነው እግዚአብሔር ስለሆነ ማለት ነውና ፍቅር አልባ አገልግሎት ስለሆነ ውጤቱ እምብዛም ሆኗል ማለት ነው። በመጠኑ ሆኖ የምንመለከተው ከዚህ የተነሳ ነው። ሌላው አገልግሎቱ ከምን ጋር ነው መሆን ያለበት ፍሬ እንዲያፈራ ከተባለ መንፈሳዊ አገልጋይ ለመንፈሳዊ አገልግሎት ያስፈልጋል። ዋናው ነጥብ የሚያስፈልገው ይሄ ነው። መንፈሳዊ አገልጋይ ለመንፈሳዊ አገልግሎት። አገልጋዩ መንፈሳዊ ከሆነ የሚገለገለው እግዚአብሔር መንፈሳዊ መንፈስ ነው። የሚገለገሉት ምዕመናን መንፈሳዊያን ይሆናሉ። መንፈሳዊ ያልሆነ አገልጋይ ቢያገለግል እንዴት ሰዎች መንፈሳዊ ሊሆኑ ይችላሉ? እንዴትስ ለምሳሌ ከጣፋጭ ዛፍ ጣፋጭ ፍሬ ነው አይደል የሚገኘው? ጡም ዛፍ ጡም ፍሬ ያፈራል፣ መራራ ዛፍ መራራ ፍሬ ያፈራል። መንፈሳዊ ያልሆነ ሰው አስተምሮ እንዴት መንፈሳዊያንን ሊያመጣ ይችላል? ከዚህ አንጻር የፍሬ ችግር የሆነው ምንድነው? አስተማሪው ወይም መምህሩ፣ አገልጋዩ፣ ዘርዘሪው መንፈሳዊ ካልሆነ የሚማሩት እርሻውም ወይም ደግሞ ዘሩ የሚወድቅባቸው መሬቶች መንፈሳዊያን ሊሆኑ አይችሉም ማለት ነው። ከዚህ የተነሳ በእነኚህ በአራት ምክንያቶች አገልግሎቱ ፍሬ ላይኖረው ይችላል፣ ወይም ሙሉ አጠቃላይ እንዳለ እንደ ድካሙ ውጤቱ ላይሆን ይችላል ማለት ነው። በ12 ሐዋርያት አይደል ምድር የበራችው? የሰው ልቦና በርቶ ያ ሁሉ ወደ እምነት የመጣው ዓለም በ12 ሐዋርያት ነው። አሁን ብዙ ጳጳሳት አሉን፣ ብዙ ካህናት አሉን፣ ብዙ መምህራን አሉን፣ ብዙ ዲያቆናት፣ ብዙ ሰንበት ትምህርት ቤቶች አሉን። ከዚያም ደግሞ ብዙ መንፈሳዊ ተቋማት አሉን። በእነኚህ ልክ ሆኖ ግን አሁን ደግሞ ሲጠና የአማኙ ቁጥር ከዕለት ወደ ዕለት እየቀነሰ ነው የሄደው። ጳጳስ አብዝተናል፣ ህዝብ ግን ቀንሰናል። መምህራን አብዝተናል፣ አማኝ ቀንሰናል። ዘማሪያን፣ ሰባካያን በየጊዜው እንደ አሸን የሚፈሉ አሉ አይደለ? ግን በየጊዜው አማኙ እየበዛ ነው ወይ? ያለውን እንኳን መጠበቅ አቅቶናል። ምንድነው ይሄ ችግሩ የሚለውን ሲታይ አሁን የዘረዘርኳቸው በእኔ እይታ አራቱ ናቸው። እነኚህ አራቱ ነገሮች አገልግሎቱን በፍሬ እንዳይቀጥል ያደርጉታል ማለት ነው።
ሌሎቹ አሃት አብያተ ክርስቲያናት 24 ሰዓት ጥናታቸው ምንድነው ከተባለ የጠፋችዋ ነፍስ እንዴት ላድናት ነው። ለዚህ ህዝብ ምን ያህል ምን አይነት ትምህርት ላቀርብለት ነው። በቃ እንዴት ነው የጠፋችዋን ነፍስ ማዳን የሚል ጥናትም ጸሎትም ውጤትም ነው የሚፈልገው። ይህንን ነው የሚፈልግ። የጠፋችዋን ነፍስ እንዴት ላገኛት አይደለም። የኛ ደግሞ አገልጋዩ ኑሮዬ እንዴት ልምራው፣ እንዴት ነው ኑሮዬ ማስተካከል የምችለው፣ ልጆቼ እንዴት ነው ማሳደግ የምችለው? ከዚያ በኋላ በአገልግሎትም የስራ ጉዳይ ሆኖብኝ ቀይ ስራ ጉዳይ ሆኖብኝ እንጂ እኮ እኔ እንደው ከዚህ ስራ የሚገላግለኝም እኮ የሚል አገልጋይ እኮ አለ። ከዚህ የሚገላግለኝ የሚል ማለት ነው። ለምን ከተባለ ቤተ ክርስቲያን ስትሰራ ሁሉን ነገር ለምንድን ነው ያሰራችው? ስለዚህ አስተዳደራችን፣ መዋቅራዊ እንትናችን፣ ይህ ፍሰቱ ከላይ ጀምሮ ሐዋርያት ጥሩ አድርገው ሰርተውታል። ሊቃውንቱም ጥሩ አድርገው ሰርተውታል። አበውም ጥሩ አድርገው ሰርተውታል። በእኛ ዘመን ለምን ተበላሸ? ለምን ፍሬ ማፍራት ተሳነን? ለምን ከተባለ በጣም በሌሎ ክርስትና ላነሳ ሰው እኮ ይሸለማል አይደል? በሌሎቹ አለ እኮ ክርስትና ሰርተፊኬት ተሰጥቶ በጣም ለምን ይህንን ልጅ ወደ ክርስትና ስላመጣ ተብሎ ወደዚህ ስላመጣ ተብሎ አንድ ነፍስ ብናድን ይህን ሚዲያ ለምሳሌ ብዙ ሺህ ህዝብ ሊከታተለው ይችላል እኮ፣ ብዙ ሺህ ህዝብ ድኖበትም ይሆናል። መዳን ብቻ የለም፣ ብዙዎቹም እኮ እንባቸውን እያለቀሱ አይተንበታል። በጣም ጎበዝ ልዑሌ በጣም ይህን እየሰራ ነው የሚልህ እንዳለ ሁሉ ነው። በዚያው ልክ ደግሞ ምን social media የሚባል እንዲሁ ነው ይላል። ፍሬ አላፈራንም፣ ፍሬ አላፈራንም፣ ፍሬ አላፈራንም የምልህ በዚህ መንገድ ነው። ከዚያ ውጭ ግን ያለውን ፍሬ አላፈራንም የምልባቸው እነዚህ ሆኖ በመቀጠል ፍሬ አለማፍራታችን የሚያሳየው ግን የሚነበብ መጽሐፍ ስለሆነ የሚታይ ሚዲያ ስለሆነ እንግዲህ ቤተክርስቲያኒቷ ከላይም ከታችም የነደው እሳት ከባድ ፈተና ላይ ነው ያለችውና አሁን ይሄ ነው ይሄ ነው ይሄ ነው ፍሬ አላፈራንም ብንል ቅድም ያሉት ዘር አለ፣ ቋንቋ አለ፣ ብሔር አለ፣ ጎጥ አለ፣ ምን አለ የሚለው በዚህ ከሄደ ይህንን ምንድን ነው ስልጣኔን ሳይቀድም ስልጣኔ የተጫነው ነው የሚባል አባባል። የሞባይሉን እንጂ ሳያውቀው ሞባይሉን ቀድሞ ይዘውና ሞባይሉ ሲገዛው ይኖራል። የሞባይሉን system ቀድሞ ቢያውቀው ግን ሞባይሉን እሱ ምን ሲለው ይኖር ነበር፣ ሲጠቀምበት ይኖር ነበረ። ግን የሞባይሉን system ሳላውቀው ደህና ሞባይል ይዝና እዚያ በኋላ ሞባይሉ ባዘዘ ነው እንጂ የሚጓዝ እኔ ባዘዝኩት አይጓዝም።
ቅድም ያልነው ማለት ነው፣ ተሸካሚ እንጂ ተጠቃሚ አለመሆን።
ይህንን ነው የሚያሳየን። ስለዚህ ፍሬ አላፈራንም ማለት ጭላንጭል በሐዋርያት ዘመን ያገኘናትን ይዘን እኔ ምን አገባ የሚል ማን እዚህ ማደረገብኝ የሚል ይህንን ነው። ውጤታማነቱን ግን በዚሁ እንደው ምዕመናንም አድማጮችም ደስ የሚላቸው ደግሞ ፍሬያማ መሆኗ ቤተክርስቲያን የኛ ምግባር ብልሹነት፣ የኛ ደካማነት፣ የኛ ስንፍና፣ የኛ ፍቅረ ነዋይ፣ የኛውኑ በቃ በተለያየ መንገድ መበላላት ግን ደግሞ ምንም እንደው በጣም ፍሬ አላፈራም ብንል ግን እግዚአብሔር ደግሞ በምዕመናኑ ልቡና ደግሞ ፍሬ ማፍራቱ የምታየው ስላሴ ብትገባ ዛሬ ጠዋት ላይ ሲጋፋ ታየዋለህ። የጠጠር መጣያ የለውም። እግዚአብሔር ያለ መምህርም ይመራዋል፣ በመምህርም ይመራዋል፣ በአገልጋዩም ያኖረዋል፣ ያለ አገልጋይም ያኖራቸዋል። ምንም እና እኔ ተስፋ ማልቆርጠው ምንድነው የኛ ፍሬያማ አለመሆን የተገልጋዩ ፍሬ አልባ ያደርገዋል ብዬ አላስብም። ለምን በፍጹምነት ነው የሚጓዘው። በፍጹምነት በቃ ለእግዚአብሔር ሰጠነዋል ይልና ለእግዚአብሔር ሰጠነዋል ይላል። ከኛ ላይ የሚያየውን ነገር ሁሉ ይተውና ምን ለእግዚአብሔር ሰጥቼዋለሁ፣ የምቀበለው የክርስቶስን ስጋ፣ የምበላው የምጠጣው የክርስቶስን ቅዱስ ስጋ ክቡር ደም፣ የምሳለመው መስቀሉን፣ የሚሄደው ጸበሉን መጠጣት፣ የማምነው አምላኬን ይሉና ምናልባት ያሰብነውን ያህል ላንሄድ እንችላለን እንጂ አሉት። እግዚአብሔርማ በዘመኑ ሰማዕታት እያየን በየጊዜው እያየን አይደል? ፍሬያማ ነው እንጂ ሰማዕታት ትናንትም አሉ፣ ዛሬም አሉ። ቅዱሳን ትናንትም አሉ፣ ዛሬም አሉ። በዚሁ አንጻር ደግሞ ጥሩ ሰዎችም እኛ ማናውቃቸውም እግዚአብሔር ሰው አለው ነው የምለው እኔ።
ለምሳሌ በዮዲት ጉዲት ጊዜ ቤተክርስቲያኒቱ ሶስት መሰረታዊ ነገሮችን ነው እንድታጣ የተደረገው። አንድ፣ ስርዓቷና ሃይማኖቷ የሚቀጥልበት መጻሕፍቶቿ እንዲቃጠሉ ተደርጓል። ነገር ግን መጻሕፍቶቿ እንዲቃጠሉ ሲደረግ ያን ጊዜ በመንፈስ ቅዱስ የበረቱ አባቶቻችን የቃል ትምህርት እንዲስፋፋ አድርገዋል። መጽሐፉ በእሳቱ ሲቃጠል ሰው ራሱ መጽሐፍ እንዲሆን ሆኗል ማለት ነው። የቃል ትምህርቱ እንዲጸና፣ መጻሕፍትን በጭንቅላታቸው እንዲይዙ፣ በአእምሯቸው እንዲያሰፍሩ የሆነው ከዚያ በኋላ ነው። ለምን አንድ ቤተክርስቲያን ሰነድ ከሌላት ቀጣይነት አይኖራትም በሚል ነው መጻሕፍቶቿ እንዲቃጠሉ ይደረግ የነበረው። ነገር ግን መጻሕፍቶቿ ሲቃጠሉ ይህንን መልካም አጋጣሚ ተጠቀሙና አባቶቻችን መጻሕፍትን ማድረግ ጀመሩ። በሰው አእምሮ ላይ መጻፍ ጀመሩ ማለት ነው። አሁን በተለይ ብሉያቱን፣ ሐዲሳቱን፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳትን በጭንቅላት በብዛት መያዝ የተጀመረው ከዚያ ወዲህ ነው፣ በብዛት ማለት ነው። በሁለተኛ ደረጃ ቤተ መቅደሶቹ መቃጠል፣ አሁን የማምለኪያ መጽሐፍ ሲቃጠል ማምለኪያ ቦታዎቹ ደግሞ እንዲቃጠሉ አደረገች። በሁለተኛ ደረጃ ቤተ መቅደሶቹ ሲቃጠሉ አባቶቻችን ምንድን ነው ያደረጉት? ከላይ የሚታዩ የተሰሩ ቤተ መቅደሶች ነበሩ። ምን ዘዴ ዘየዱ? በመንፈስ ቅዱስ ባህር ላይ የደሴት ገዳማትን መገንባት ጀመሩ። አሁን ለምሳሌ ዘዋይ ላይ የምንመለከታቸው ብዙ ገዳማት ከዮዲት ጉዲት ክፋት የተነሳ የተገነቡ ናቸው ማለት ነው። በሌላ አገላለጽ ፍልፍል ዋሻ፣ መሬት ለመሬት የተሰሩ ቤተ መቅደሶች፣ ዮዲት ጉዲት ያን ሁሉ ግፍ በቤተ ክርስቲያን ላይ ፈጽማ አብያተ ክርስቲያናቱ እንዲቃጠሉ ስታደርግ እሷ የምታቃጥለው ከላይ የሚታየውን ነው። አባቶቻችን በመሬት ውስጥ ቤተ መቅደስን መትከል ጀመሩ። ይሄ እንደ መልካም አጋጣሚ ነው የተጠቀሙት ማለት ነው። እንደገና አሁን የጣና ገዳማትም ብዙ ገዳማት አሉ። ጣና ላይ በብዛት የታሰሩት ያኔ በታሪክ ሲጠና ከዮዲት ጉዲት ፈተና በኋላ ነው ማለት ነው። ለምን? ባህር ላይ ነው ብለው ስለሚያስቡ፣ ከባህሩ ስለማይደርሱባቸው እነኚህ ገዳማቱ በየባህሩ መተከል ጀመሩ። በሶስተኛ ደረጃ ዮዲት ጉዲት ያጠፋቻቸው ምኖች ናቸው? በሚያስገርም መልኩ ሊቃውንትን ነው፣ ሰዎችን ዋና ዋናዎቹን የሚያስተምሩትን መግደል ጀመረች። አማኙን ስትገድል ምንድን ነው ቤተክርስቲያን ያመጣችው? በሚደንቅ ሁኔታ ቤተክርስቲያን በዋሻ በገዳም ውስጥ የአብነት ትምህርት ቤቶቿን ማስፋፋት ጀመረች ማለት ነው። ሊቃውንቱ ሲገደሉ የሚታዩት ከላይ ሲሞቱ ከስር ሌላ ሊቃውንት አሸን መፍላት ጀመረ። አሁን አንድ ዛፍ ስሩ ሲቆረጥ የተቆረጠው አንድ ዛፍ ነው፣ ግን ብዙ ነው ይወጣል ማለት ነው። ዮዲት ጉዲት አንዱን ሊቅ ስትቆርጠው ያንን አጋጣሚ ሌሎች በመጠቀም ከኋላ ብዙ ሊቃውንት እንዲፈሩ ነዋል ማለት ነው። እና ዮዲት ጉዲት ቤተክርስቲያንን ያሳጣችው ሶስት መሰረታዊ ነገሮችን ነው። ግን እንደ መልካም አጋጣሚ ሆኖ ቤተክርስቲያን እንድትቀጥል ሆናለች። ቤተ መቅደሶቹን እንዲቃጠሉ አድርጋለች። ቤተ መቅደሱ ውስጥ አገልግሎት የሚሰጡ ነዋያት በሙሉ እንዲቃጠሉ አድርጋለች። ከዚያም ደግሞ ይህንን አገልግሎት የሚሰጡ ካህናት፣ ዲያቆናት እንዲሰየፉ አድርጋለች። ቤተ ክርስቲያን ግን በዛች እንጂ አላነሰችም ማለት ነው። ምንድን ነው ችግሩን ያወቁ አባቶቻችን መፍትሄ ይህንን አምጥተዋል ማለት ነው። አንድ ነገር ችግሩ ከታወቀ የችግሩ መፍትሄ 50% ታውቋል ማለት ነው ይባላል አይደለም? ስለዚህ ከዮዲት ጉዲት በኋላም እንደዚህ ቀጥሏል ማለት ነው። ግን በዋናነት አሁን አገልግሎቱ እንዲቀጥል መንፈሳዊነቱ ጠንክሮ
ቃል ደስ የሚል ጽሑፍ አይቼ ነው መጽሐፍ ሳገላብጥና ትወደኛለህ አለው። አዎ እወድሃለሁ አለው። ዛቲ ፍቅር ወለጠቶ እምከዊነ በግ ሀበ ኖላዊ። እወድሃለሁ የምትለዋ ቃል አለ ከበግነት ወደ በግ ጠባቂነት ትለውጠዋለች። በጎቼን ጠብቅ አይደል ያለው? በጎቼን ጠብቅ እስከሚለው ድረስ እኮ በግ ነው። እወድሃለሁ ስላለው ከዚያ በኋላ ምን አደረገ?
ራሱ ጠቦት ነው።
እወድሃለሁ የሚለውን ቃል ሲነግረው ግን ወደ ምን ቀየረው ይላል? ከበግነት ወደ በግ ጠባቂነት፣ ወደ ኖላዊነት። ስለዚህ ምዕመናን ከመጠየቃቸው በፊት የሚያስፈልጋቸውን ነገር ተደራሽ ቢኖር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በየትኛው ዓለም ነው ያሉት? ምን ያህል ክርስቲያኖች አሉ ብለን እንኳን እናጠናም እኮ፣ ተደራሽነት እኮ የለም። ከሄዱበት ቦታ የመጀመሪያ ካህን ነኝ። ምናልባት እንግዲህ አንድ ጊዜ ለስብሰባ አንድ ካህን ከጀርመን ነው ምናምን ሂዷል ብለውኛል። ለአንድ ቀን ነው ለሁለት ቀን። ከዚያ ውጭ ግን የኢትዮጵያ ካህን ሄዱበት አያውቅም። አሁን የሄዱበት ሀገር የመጀመሪያ ካህን ነኝ። እዚህ ብቀድስ ቅዳሴ በቃ ህዝቡ ብዙ ነው ወይ ድምጼ ያምራል አያምርም ነው ያለ። ከዚያ ግን እንባህ አይቆምም ልውሌ ስትቀድስ ምዕመናኑ ያሳዝናሉ። ምዕመናኑ 5 ሰዓት ነው እንግዲህ የወሰደብኝ ቅዳሴው። ሁለቱ ዲያቆናት ምናልባት ያው ቁጥሩን ለመሙላት የቤተክርስቲያኒቷን ቀኖና ለመጠበቅ ነው መብራት ይዘው አብረው እንዲጓዙ ማድረግ እንጂ ምንም ያግዙኝ ነገር የለም። ተንሥኡ ለጸሎትም የኔ ነው፣ እግዚኦ ተሣሃለንም የኔ፣ ሰላም ለኩልክሙ የኔ ነው። 5 ሰዓት ግን ሳገለግል እንባዬን ነው ማለቅሰው። ለምን ቢባል ምዕመናን ውስጣቸው ያለው ሳይናገሩ ታነባቸዋለህ። ለምንድን ነው ህዝቡን ሳይናገር ማናነበው? ለምንድን ነው ቀድመን መልስ ማንሰጠው? ኖላዊነት የአገልግሎት ውጤት ይህ ቢሆን ተቋማዊ። ሶስተኛው ስብከተ ወንጌልን በቋንቋው ተደራሽ ብናደርግ በየትኛውም ዓለም ማለት ነው። ከሄዱ በኋላ እኮ እኔ በአስተርጓሚ ነው በአጋጣሚ ምዕመናን የሚገለገሉበት ቤተክርስቲያን ለመጠየቅ ወደሚመለከተው ምክትል ጠቅላይ ሚኒስትር ቢሮ እዚያው ሀገር ገብቼ ነበረና ስገባ ፈረንሳይኛ ነው። እንዲሁ ለመንሁት። እኔ እንኳን አምላኬ ነው እውነት ለመናገር 72 ቋንቋ ለሐዋርያት ስታሸክም እንዲሁ አንድ ቀን እንዲሁ ለምን አትገልጥልኝ ፈረንሳይኛ ብዬ፣ አሁን ግን የት ይምጣ የት ይምጣ። አሁን ያው እንግዲህ language መማሪያው ጀምሬያለሁ የመሰረቱ።
50ኛው ቀን
እና ለምን ቢባል በቋንቋው ተደራሽነት ያለው አንዱ እዚህ የምናየው ዲያቆን ኢትዮጵያዊ ነው። በመሰረቱ አሁን የምናየው ዲያቆን አንዱ የኢትዮጵያ ዲያቆን ነው። ኢትዮጵያዊ ሆኖ ግን አብዛኛውን የሚቀራው ፈረንሳይኛና እንግሊዘኛ ነው የሚናገረው።
ብዙ ከኖረ እዛ አማርኛው ተናጋሪ ከሌለ
ግን ይወደዋል ቅዳሴውን። በቃ የኢትዮጵያ ቅዳሴ።
አገልግሎቱ በጸሎት የታገዘ አገልግሎት መሆን አለበት። አሁን አንድ አገልጋይ የመጀመሪያ ጸሎተኛ መሆን አለበት። ልክ እንደ ሐና የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ የምናገኛት ሴት አለች። ይቺ ሴት መላ ዘመኗን እግዚአብሔርን በማገልገል የኖረች ሴት ናት። ስታገለግል ግን የአገልግሎት መሳሪያዋ ጾምና ጸሎት ነበረ። ቀንና ሌሊት ከቤተ መቅደስ ሳትወጣ እየጾመች እየጸለች እግዚአብሔርን ታገለግል ነበር። እና አንድ አገልጋይ አገልግሎቱ ተደራሽ እንዲሆን፣ ፍሬ ያፈራ እንዲሆን መፍትሄ ምንድን ነው ከተባለ ጸሎተኛ መሆን ያስፈልገዋል። አሁን እኮ ስለ ጸሎት እያስተማረ የማይጸልይ አገልጋይ ካለ እንዴት መፍትሄ ሊኖር ይችላል? የሚያስተምረውን መተግበር አለበት። እንደገና ደግሞ ጸሎተኛ መሆን አለበት። ጸሎት ካልጸለየ፣ በጸሎት የታሸ ክርስትና ከሌለው ለሌሎቹ አርአያ ሊሆን አይችልም። እና አንዱ ይህ ነው ማለት ነው። ሌላው ከምድራዊ ጥቅም የራቀ አገልግሎት ያስፈልጋል። ይሄ አገልግሎት የምናገለግለው ለጊዜው በምድር ልንጠቀምበት አይደለም፣ ሰማያዊውን ሕይወት ተስፋ በማድረግ ነው። የክርስቲያኖች እኮ በምድር የምንኖረው ጊዜያዊ ነው፣ ላይኛውን እኮ ነው ተስፋ የምናደርገው። አሁን ይሄ ሁሉ የሚሰራው ቤተክርስቲያን የተተከለችው ከምድር ተተክላ ወደ ሰማይ ይዛ ልትደርስ እኮ ነው። ከእግዚአብሔር ጋር የምታገናኘን መንገዳችን ናት ቤተክርስቲያን። ከዚህ አንጻር ምድራዊ ጥቅም፣ ምድራዊ ፍላጎቶቹ ተገተው እግዚአብሔር የሚፈልጋቸውን ነገሮች መስራት ያስፈልጋል። ይህ ምድራዊ ጥቅም ስል ሰው መቼም በሰውነቱ መብላት መጠጣት አስፈላጊ ነው አይደል? ግን ቤተ ክርስቲያን ባትኖር እኔ ከተጠቀምኩ ብሎ የሚያስብ ሰው ካለ የአገልግሎቱ ፍሬ ውጤታማ ሊሆን አይችልም። መፍትሄው ግን ላይኛውን ማሰብ ያስፈልጋል። የዘላለም ቤት ቤተ ክርስቲያን ከክርስቶስ ጋር የምታገናኝ መሆንን በማሰብ ከምድራዊ ጥቅም የራቀ አገልግሎት መሆን ያስፈልጋል። እንደ ዴማስ መሆን አያስፈልግም። አሁን ዴማስ ለአገልግሎት ተጠርቶ ነበር አይደለም? ግን አገልግሎቱ ምድራዊ ሆኖ ሲታየው ዴማስ አገልግሎቱ ከነ ቅዱስ ጳውሎስ ተለይቶ ወዴት ነው የሄደው? ወደ ከተማው ሄደ። አሁን እንዲህ ከሆነ መፍትሄ አናገኝም ማለት ነው። ዴማሳዊ ሕይወት አያስፈልግም። የሚያስፈልገው ጢሞቴዎሳዊ ሕይወት ነው። እንደ ጢሞቴዎስ ለትውልዱ አርአያ በመሆን ትልቁ መፍትሄ መምህራን አርአያ መሆን ይጠበቅባቸዋል። አርአያ በመሆን ቅዱስ ጳውሎስ ጢሞቴዎስ ምንድን ነው ያለው? ለሚያስተምራቸው ሕዝቦች አርአያ እንዲሆናቸው፣ በአለባበስ አርአያ እንዲሆን፣ በአመጋገብ አርአያ እንዲሆን፣ በአነጋገር አርአያ እንዲሆን፣ በስርዓት በመኖር አርአያ እንዲሆናቸው ቅዱስ ጳውሎስ ለጢሞቴዎስ መክሮታል ማለት ነው። እና መምህሩ ለተማሪዎቹ አርአያ ከሆነ አማኙ ጠንካራ ነው የሚሆን ማለት ነው። አለበለዚያ እሱ የሚናገረውን የማይኖረው ከሆነ እንዴት ሊሆን ይችላል? አሁን እኮ ችግር የሆነው ተናጋሪው የሚናገረውን አይኖረውም። ስለ ጾም እያስተማረ አይጾምም። በጣም ስለ ፍቅር እያስተማረ ይገዳደላል። እርስ በርሱ ሲጣላ ይውላል ማለት ነው።
በንስሐ እያስተማረ ንስሐ አባት የለውም።
ስለ ንስሐ እያስተማረ ንስሐ አባት የለውም። ታዲያ ከዚህ አንጻር
ወደ ዝማሬው ስንሄድ የንስሐ ዝማሬ ያወጣል።
በጣም ስለ ንስሐ እየዘመረ ነገር ግን በንስሐ ውስጥ የማይመላለስ፣ መዝሙሩ ንስሐን ይሰብካል፣ እሱ የንስሐ ሕይወት የለውም።
እሱ ግን በንስሐ ውስጥ
መድረክ ላይ ቆሞ ስለ ንስሐ ያስተምራል፣ ከኋላ ደግሞ ኃጢአት ይሰራል። ይህ አገልግሎቱ ፍሬ እንዲኖረው አያደርግም። እንደገና መፍትሄው ግን ምንድን ነው ከተባለ የሚያገለግለውን የሚናገረው መኖር አለበት። መቼም ሁልጊዜም አሁን ከዘሩ ችግር የለም፣ ሁልጊዜም ማለት ነው። ዘሩ የእግዚአብሔር ቃል ነው፣ ንጹህ ነው አይደል? ቃል እግዚአብሔር ንጹህ ነው የሚለው እኮ ልበ አምላክ ዳዊት የእግዚአብሔር ቃል ንጹህ ነው ይለዋል። ንጹህ ነው። ከዘሩ ምንም ችግር የለም። ችግር ያለ ከሁለቱ ነው። አንድ ከዘሪው፣ ሁለት ዘሩ ከሚዘራበት ቦታ ላይ ነው። ዘሩ የሚዘራበት ቦታ በደንብ ካልታረሰ ነው። በደንብ ካልታረሰ ሰርዶ ሊያበቅል ይችላል፣ እህል ሊያበቅል ይችላል። ስለዚህ ገበሬው መሬቱን ምን ማድረግ አለበት? በደንብ ማረስ አለበት። የሚያርሰው መሬት ዘሩን ሲዘራ ግን ያ ዘር ለእርሱም እንደሚጠቅመው አምኖ መሆን አለበት። አለበለዚያ ወሬ ነው የሚሆነው ማለት ነው። አሁን ብዙ ጊዜ አንዳንዴ ስትመለከቱት አገልግሎቱ እንደ ወሬ እየሆነ መጥቷል። ሰውም የእግዚአብሔርን ቃል ወሬ አድርጎ ይመለከተዋል፣ እንደ ተራ ነገር። የእግዚአብሔር ቃል እኮ እሳት እኮ ነው። ቃለ እግዚአብሔር ይመትር ነደ እሳት እኮ ነው የሚለው። እሳት ነው፣ እሳቱ ነው የሚቆርጥ። ይህንን ሰው ካየ፣ ይህንን ከተረዳ፣ የእግዚአብሔር ቃል ንጹህ መሆኑን አምኖ እሳት መሆኑን አውቆ ከተረዳ ቃሉን ፈርቶ በቃሉ ይኖራል ማለት ነው። እንደዚያ ከኖረ መፍትሄው ይህ ነው የሚሆነው ማለት ነው።
እንደ ግል አገልግሎት ግን አምስት ነገሮች የጢሞቴዎስን ብናሟላ፣
የጢሞቴዎስን ሕይወት ብቻ።
አዎ፣ ጢሞቴዎስ ምንድን ነው ያለው? ወኩኖሙ አርአያ ወአምሳለ፣ ምሳሌ ሆናቸው አለው። ግን አምስት ነገር ናቸው አይደል? አንደኛው በቃል፣ ሁለተኛው በሃይማኖት፣ ሶስተኛው በፍቅር፣ አራተኛው በንጽህና፣ አምስተኛው ደግሞ በኑሮህ ነው ያለው። አርአያ ሁናቸው በቃል አለው። ለምን? የምትናገረውን ማወቅ፣ የምታውቀውን ማመን፣ የምታምነውን መኖር።
የሚገርም ነው።
ይህን እኮ ነው የምናገረውን አውቄ ደፍሬ መናገር አለብኝ እላለሁ። አንባቢዎች እንሁን ሁል ጊዜ። በእርግጥ ለማንበብ ጊዜ እንዲህ ስላለን ነው የምንለው። ብዙ ጊዜ በቃ እኔ እባክህ ኑሮ ጉዳይ ነው፣ እኔ መጽሐፍ ማንበብ ትቻለሁ ነው አብዛኛው የሚለው። ቤተክርስቲያን ታስተካክል ይሄንን ምን በማለት የሚኖረውን ነገር የሚናገረውን አውቆ መናገር። እንዴ ምንም አላፍርበት ነው እኮ ይሄ በቂ መልስ በቂ ዝግጅት አለ የሚለው መሆን አለበት። የሚያውቀውን ደግሞ ምን ማለት ማመን፣ የሚያምነውንስ መኖር። እኒህን ነው ጢሞቴዎስን ለምታስተምራቸው አርአያ ሁናቸው። ግን እኔ በአምስት ነገሮች አርአያ ሆነናል የሚለው ምናልባት አሁን እኮ አይ እንዲሁ ይህን ያሳየን እነሱን ያሳየን ወደሚል ደረጃ እየደረሱም እኮ ነው። አሁን እኮ መንጋውና ኖላዊ ብዙ እንትን አይደለም። እነሱ ነገር ተውን ለምን እንባላለን? አምስት ነገር ብናሟላ እኒህን ነገሮች ብናስተካክል ይህ ቢሆን ያለኋቸው ማቅረቢያ ደረጃ ስራዎቹ እንዲህ መስመር ቢይዙ ብዙ ነፍስ ማዳን እንችላለን። ብዙ ነፍስ ማዳን እንችላለን። ስለዚህ እኛ አገልጋዮች ብቻ ሳይሆን ሌላው ቅድም አንድ ምናልባት እዚህ ላይ አላሳያችሁትም እንጂ አንድ ፈረንሳዊ ዜጋ አጥምቄያለሁ። በመሰረቱ ክርስትና ስቻለሁ እና የኔ ትምህርት ውጤት አይደለም፣ የኔ ትምህርት ውጤት አይደለም፣ የኢትዮጵያዊቷ ሴት ትምህርት ውጤት አገልጋይ ባል ክርስቲያኑ እየሰበከች አስተምራ ለጥምቀት አብቅተዋለች። የኛ ኦርቶዶክሳውያን እኮ ምናምን እኮ እየሰበኩ ለጥምቀት እያበቁም ነው። ከኛ አልፈው እኮ።
ለአገልግሎቱ ከስጋ ፍላጎት የራቀ አገልግሎት ያስፈልጋል። መፍትሄው ማለት ነው ከስጋ ፍላጎት። አሁን ብዙ ጊዜ በቤተ ክርስቲያን አካባቢ ቤተ ክርስቲያንን ተጠግተው በስጋቸው ለመክበር የሚፈልጉ ሰዎች አሉ። ቤተ ክርስቲያንን ተጠግተው ልክ አሁን ተዋን ከሰው ሰውነት ወይም መዥገር ወይም የሚጣበቁ አካላት አሉ። ከሰው ሰውነት ተጠግተው ደምን ይመጣሉ አይደል? ቤተ ክርስቲያንን ተጠግተው ለስጋዊ ፍላጎታቸው ብቻ እየኖሩ እሷ እንዳትኖር የሚፈልጉ አገልጋዮች አሉ። በነገራችን ላይ ቤተ ክርስቲያን ለአገልጋዮች በሁለት መንገድ ጥቅም ናት፣ ለአገልጋዮች ማለት ነው። የመጀመሪያ በስጋዊ ይሄ ደሞዝ፣ የተለያዩ ነገር ጥቅም እንዲያገኝ ታደርገዋለች። በሁለተኛ ደረጃ ግን ነፍሱ እንዲከብር እንዲጸድቅ ነው የምታደርገው። ዋናውን ትቶ አገልጋዩ ስጋውን የሚያስብ ከሆነ፣ በስጋዊ አመለካከት የሚኖር ከሆነ ቤተክርስቲያን ችግሯን እንደያዘች ትቀጥላለች፣ መፍትሄ ላይኖር ይችላል ማለት ነው። እና ከስጋ ፍላጎት የራቀ አገልግሎት ማገልገል ያስፈልጋል። አሁን ስንቱ ነው ስጋዊ ፍላጎቱን ርቆ ቤተክርስቲያን የተጠጋው? እስቲ ልክ እንደ ዕለተ ዓርብ እኮ ነው። አሁን ቤተክርስቲያንን ስንመለከታት ዓርብ ላይ ነው ያለችው። ዓርብ ላይ ነው ያለችው ሲባል ዓርብን ስናስብ ጲላጦስና ሄሮድስ አሉ። ኢየሱስ ክርስቶስን ተስማምተው አሳልፈው የሰጡት ማለት ነው። ቤተ ክርስቲያን ምንም ብትሆን ለነሱ ከተመቻቸው እንደ ጲላጦስና እንደ ሄሮድስ ተስማምተው የሚሸጧት አካላት አሉ፣ ለነሱ ከተመቻቸው ማለት ነው። እንደገና ደግሞ እንደ ጴጥሮስ ፈርተው የሚሸሹም አሉ። አሁን እኮ በቤተ ክርስቲያን አገልግሎት ላይ ተሹመው ፈርተው የቤተ ክርስቲያንን ችግር የማይናገሩ፣ ፈተና ሲገጥማት መከራ ሲደርስባት የማይናገሩ አሉ። እንደማን? እንደ ጴጥሮስ። ጴጥሮስ ፈርቶ አይደል የካደ የሸሸውስ ዓርብ ላይ ፈርቶ እኮ ነውና ፍርሃትን ማራቅ፣ አገልጋይ ጥቡ ነው መሆን ያለበት። በጥቡ ልቦና አገልጋይ መሆን አለበት። ሌላው እንደ በእውነት እንደ ኢሳይያስ በመፍራት ስርዓቱ ሲጣስ ሃይማኖት ሲፋለስ ዝም የሚሉ ሰዎች አሉ። እንደ ኢሳይያስ። ኢሳይያስ እኮ ንጉሱን ፈርቶ ማለት ነው፣ ፈርቶ የማይገባው ወደ ቤተ መቅደሱ ገብቶ አጥናለሁ አመሰግናለሁ ሲል ኢሳይያስ ዝም አለ። በዘመኑ የነበረ አገልጋይ ነው። ዝም ሲል እግዚአብሔር ተቆጥቶ ከኢሳይያስ ከከንፈሩ ላይ ምን አወጣበት? ለምጽ አውጥቶበታል። አሁን አገልጋዩ ፈርቶ እያወቀ ዝም ያለው ነገር ስንት ነው? እንደ ኢሳይያስ ለምጽ ቢወጣበት እኮ እጅግ ብዙ ብዙ አገልጋይ ለምጻም ነበር የሚሆነው። እንደ ኢሳይያስ በመፍራት ምክንያት እያወቀ ማለት ነው። አገልጋይ ፈሪ መሆን የለበትም፣ ጥቡ መሆን አለበት። እንዴ ላይኛውን ተስፋ የሚያደርግ ከሆነ እኮ የምድሩ ነገር መፍራት የለበትም። ሞትም ቢመጣ መከራም ቢሆን ከክርስቶስ ፍቅር ሊለየው የሚችል ነገር ሊኖር አይገባም። ያንን ካየ ልክ እንደ ኢሳይያስ ካልፈራ ብዙ ስራ መስራት ይቻላል። ኢሳይያስ ኋላ ግን ያው ተጸጽቶ 3 ዓመት ከ6 ወር ነው አይደለ? 3 ዓመት ከ6 ወር ያክል እኮ ትንቢቱ ተነስቶት ኑሯል፣ ለምጽ ወጥቶበት። ኋላ ግን እግዚአብሔር እንደገና እንዲያገለግል አድርጎታል ማለት ነው። እና አገልጋዩ ፈሪ መሆን የለበትም። እንደ ጴጥሮስ እንደ ኢሳይያስ በብሉይ ኪዳን ላይ ኢሳይያስ ፈሪ ነበረ፣ ግን ለምጽ ወጥቶበታል። ጴጥሮስ ከመፍራቱ የተነሳ ክዷል። ይህ ካዲ የመባል ስም ወጥቶለታል። ይሄ ከባድ እኮ ነው። ጴጥሮስን ያለ ሐዋርያ ክዶ ነበር ሲባል እጅግ ይከብዳል። በእርግጥ ኋላ በንስሐ ቢመለስም ማለት ነውና አገልጋይ ልክ እንደነ ጴጥሮስ ፈሪ መሆን የለበትም። እንደ ጲላጦስ ተስማምቶ አሳልፎ መስጠት የለበትም። ቤተክርስቲያን ለቤተክርስቲያን ራሱ ሊተላለፍላት ይገባል። እንደ ይሁዳ ደግሞ ገንዘብ ፈልጎ የሚጠቅመውን አምላኩን አሳልፎ መስጠት የለበትም። እንደ ይሁዳ። ከዚያም በጣም የምንመለከተው ዓርብን ስንመለከት ማለት ነው እንደ ዮሐንስ መሆን ግን ያስፈልጋል። መፍትሄው ለቤተክርስቲያን እንደ ዮሐንስ መሆን ነው። ዮሐንስ ዓርብ ላይ ያ ሁሉ መከራ ሲደርስ ምን ይጽፍ ነበረ? ዮሐንስ በሚገርም ሁኔታ ምን ይጽፍ ነበረ? ሰነድ ይጽፍ ነበረ እኮ ዮሐንስ ሰነዱን ይጽፍ ነበረ። ማለት ያን መከራውን የቀራንዮን ሙሉ መከራ የተመለከተው ዮሐንስ ነው። ድንግል ማርያም ደግሞ ታዝን ነበር። ቤተክርስቲያን ፈተና ሲገጥማት ሰው ማዘን አለበት። እንደ ድንግል ማርያም ዓርብ ላይ ብዙ ጊዜ ቤተክርስቲያን የምናያት ዓርብ ላይ ነው። የተመሰረተችውም የተወለደችውም ዓርብ ዕለት ስለሆነ ከክርስቶስ ጎን አይደል ቤተክርስቲያን የተወለደችው። ስለዚህ እመቤታችን እያለቀሰች ተመልክተናታል። የቤተክርስቲያን ወዳጆች ለቤተክርስቲያን ማልቀስ ይገባል። ፈተናዋ ሲመጣ መጸለይ ማንባት ይገባል። እንደ ዮሐንስ ደግሞ ታሪኳን እየጻፉ ለትውልዱ ማስተላለፍ ይገባል ማለት ነው። እና እንደዚህ እንደ ዮሐንስ ከሆን እንደ ድንግል ማርያም ከሆን መፍትሄው ጥሩ ነው የሚሆነው ማለት ነው። በእውነት አገልጋይ እንደ ፈሪሳውያን አስመሳይ መሆን የለበትም። አሁን አገልጋዩ ብዙ ስታዩት በካባ የተደበቀ ማስመሰል ነው። በቆብ የተደበቀ በሻሽ የተሸፈነ ማስመሰል አለ። ይሄ አስመሳይነት በጣም ቤተክርስቲያንን ፈትኗታል። እነኛ ፈሪሳውያን እኮ ከልብሳቸው ላይ ሳይቀር 10 ትእዛዛትን ይጽፉ ነበረ። 10 ትእዛዛትን እናከብራለን ሲሉ ማለት ነው። እና ግን አስመሳዮች ናቸው፣ ፍቅር የሌላቸው ግብዞች ናቸው። እና አገልጋይ እንደ ፈሪሳውያን ሳይሆን አስመሳይ ሳይሆን ፍቅር አልባ ሳይሆን ግብዝ ሳይሆን እውነተኛ እንደ ዮሐንስ እስከ ቀራንዮ የሚጓዝ እውነተኛ አገልጋይ ከሆነ ቤተክርስቲያን ትቀጥላለች። መፍትሄውም እነኚህና የመሳሰሉት ናቸው የሚሆነው ማለት ነው።
ይህ ቋንቋዬነሽ ሚዲያ ዝግጅታችን እንግዲህ እየተከታተላችሁ በጣም እንደምታተርፉ ብዙ ነገር እንደምታገኙ በእርግጠኝነት እናገራለሁ። ውድ በጣም እጅግ ተፈልገው የማይገኙ ለማግኘት የምንቸገርባቸው ከአገልግሎታቸው ብዛት ነው፣ ከምንም አይደለም። ሁለቱ የቤተክርስቲያን ሊቃውንት ዛሬ እንዲህ ቁጭ ብለው ስታያቸው እንዲህ እንደ ቀላል አይደለም። የራሳቸውን የግል ሕይወታቸውን ብንጠይቅ ከእናታቸው እጅ ከአባታቸው ደጅ ወጥተው ለብዙ ጊዜ የቤተክርስቲያንን ትምህርት ሲማሩ ኖረው ዛሬ ደግሞ እያስተማሩ ያሉ የቤተክርስቲያን አይኖች ናቸው። በሁሉም በጸዋትወ ዜማውም፣ በፍልስፍናው፣ በቅኔውም፣ በምስጢሩም፣ በመጻሕፍቱ መቼም ቤተክርስቲያን ከሶስቱ የወጣ ከዛ በላይ ሊኖራት ይችላል። ግን በእነዚህ ሁሉ ያለፉ ሊቃውንት ናቸው። እንደው በእናንተ ስምና በእናንተ ፊት አክብረው እኔን ታናሹን ወይ ወንድማቸው ወይ ልጃቸው አክብረው በዚህ ሚዲያ መጥተው በእርግጥ እናንተንም አክብረው የኔን ጥሪ ሰምተው ለእናንተ ደግሞ ይህንን ምግብ ለማከፋፈል ለማዘጋጀት ለማካፈል ከ400,000 በላይ ተከታታዮቻችን እንድታመሰግኗቸው መጀመሪያ እጋብዛችኋለሁኝ። ይሄ በቀላሉ ዛሬ በጥቂቱ የሚቋጭ ነገር አይደለም። ያው ግን ተጀምሯል፣ ወደፊትም ደግሞ ይቀጥላል። በሌላም ቦታ እንደዚሁ ይቀጥላል፣ በዚህም ይቀጥላል። ሌላም ጊዜ መጥተው በሌላ ጉዳይም ላይ እናነሳለን። እንግዲህ እስኪ ሰብሰብ እናድርገውና አሁን ከሰማይም ጀምረናል፣ ከመላእክት በአሃት አብያተ ክርስቲያናትም ከኢትዮጵያም ወጣ ብለን አጠቃላይ ቤተክርስቲያን ባለችበት ቤተክርስቲያን ከሰማይ እስከ ምድር ከምድር እስከ ሰማይ ያለችው ቤተክርስቲያን ባለን በተቻለ መጠን አንስተናልና አሁን ደግሞ ሰብሰብ አድርገን መጋቤ ሐዲስ ቀሲስ መንግስቱ፣ መጋቤ ሐዲስ ሄኖክ የሚያገለግሉበት ደብር አለ። ያውም ደግሞ አንድ አይነት ነው። ደግሞ ዛሬ በአጋጣሚ የሁለቱ መድኃኔዓለም ደብር ነውና ጥንታዊ ነው። እጅግ ደግሞ በዚህ ዘመን ሊተካከለው የማይችል ህንጻ ቤተክርስቲያን የሚሰራበት ነው። የኔታ መጋቤ ሐዲስ መንግስቱ ያሉበትና መጋቤ የት ነው ያሉት?
እኔ ቀጨኔ ደብረ ሰላም መድኃኔዓለም እና ደብረ ትጉሃን ቅዱስ ገብርኤል ነው የማገለግለው።
ምን ያህል ጊዜ ቆዩ እዛ?
ወደ 7 ዓመት ቆይቻለሁ በአገልግሎት ማለት ነው።
እንግዲህ አሁን ይህን የሚያዩ የሚመለከቱ መጋቤ ሐዲስ ሄኖክ ፈንቴን በተለይ በውጭው ዓለም ረዘም ላለ ጊዜ ይኖረዋል። እዛም ብዙ የአገልግሎት ፍሬ አፍርተዋል። እኛም ፍሬዎች ነን የሚሉ ይኖራሉ። መጋቤ ሐዲስ መንግስቱንም ይናገራሉ በተራዎት። እንደው እስካሁን ባለውት የአገልግሎት ጊዜ አሁንም እዚህ ቀጨኔ መድኃኔዓለም 7 ዓመት፣ ከዛም በፊት በአዋሳ፣ ከዛ በኋላ በአርሲ ዓለም እንደው እንደ እግዚአብሔር ፈቃድ አገልግሎቴ ፍሬያማ ነው ብለው ያምናሉ?
ይሄ ከባድ ጥያቄ ነው። እኔ አፍርቻለሁ ለማለት መጀመሪያ እኔ ማነኝ የሚለውንም ማሳየት ያስፈልጋል። ያው ቤተክርስቲያን ያስተማረችኝን የማውቀውን በደረስኩበት ሁሉ እያስተማርኩ ነው እስካሁን ያለሁት ማለት ነው። መጀመሪያ ጎንደር መንበረ መንግስት መድኃኔዓለም ከኔታ ሊቀ ሊቃውንት ዕዝራ ነው የተማርኩት። እንደገና ከባይታዊው አባት ከየኔታ ጥበቡ ዛራ ሐሙሲት እዚያ ነው ቅኔ ያሳተምኩት። ሌሎቹም መምህራን አሉ። ግን ጎንደር መጽሐፍ እየተማርኩኝ እንደገና ደግሞ ተቀጥሬ በጎን ደግሞ አገለግልበት በስብከት ነበር። ከዚያ ነው እንትን ያልኩት። ትምህርቱን ሳጠናቀቅ ወደ አዋሳ ቅዱስ ገብርኤል ገዳም ነው የሄድኩት። አዋሳ ቅዱስ ገብርኤል ገዳም ለ8 ዓመት ያክል በመጽሐፍ መምህርነትና በቅኔ መምህርነት አገልግያለሁ። ቤተክርስቲያን የሰጠችኝን የምችለውን የአቅሜን የማውቀውን ሳስተምር ኖሬያለሁ። በተለይ አዋሳ ላይ ብዙ ግቢ ጉባኤያት በማጠናከር፣ ሰንበት ትምህርት ቤቶችን በማጠናከር፣ አሁን የካህናት ማሰልጠኛ ቦታ ነበረ እዚያ። እዚያም በየጊዜው ብዙ የካህናት ስልጠናዎች ነበሩ። ከተለያየ ሀገር ከደቡብ ከመላው የሚመጡ እዚያ ላይ የአቅሜን ሰርቻለሁ። ከዚያም በኋላ ደግሞ ወደ አረብ ሀገራት ብዙ ትምህርቶች ተሰጥተዋል። አረብ ሀገራት ላይ በተለይ አረቧን እንደ ፋና ያበሩ የአረቡ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ ናቸው። ብፁዕ አቡነ ዲሜጥሮስ በእውነቱ ለአረቧ ቤተክርስቲያን ፀሐይ ናቸው። እንደው የእውነት ማለት ነው፣ ያለምንም ማጋነን ከልጆች ጋር ልጅ ከትልቆች ጋር ትልቅ በመሆን ብዙ ዋጋ ከፍለዋል። ብዙ አብያተ ክርስቲያናትን አሳንጸዋል እና በሳቸው መመሪያ ሰጭነት ብዙ ቤተክርስቲያን ባሉት በአረቡ ላይ ገብቻለሁ። ለምሳሌ ኩዌት አቡነ ተክለ ሃይማኖትና ቅድስት አርሴማ ቤተክርስቲያን አለ። ከዚያ ለ3 ወር አገልግሎት ሰጥቻለሁ። ኩዌት ብዙ የአገልግሎት ምድብ ቦታዎች አሉ። መደበኛው ሁሉም ሕዝብ የሚገኝበት ቅዳሜ ቅዳሜ ነው። ከዚያ ከሰኞ ማለት ከእሁድ እስከ አርብ ድረስ በተለያየ በ state state ተከፍሎ አገልግሎት ይሰጥ ነበረ። በቃ ወደ 90 ቀን ስቆይ 90ውን ቀን ሙሉ አስተምር ነበረ። ደግሞ የቴሌኮንፈረንስም ነበረ በስልክ ማለት ነው። በየአቅጣጫው ብዙ ትምህርቶች ይሰጥ ነበር እና ብዙ ወጣቶች ወደ ንስሐ ሕይወት ተመልሰዋል። በተለይ አሁን እዚህ ራሱ ከዚያ ኑሮ እዚህ የማገኛቸው አሁን ብዙ ቤተሰብ የሆኑኝ እህቶች ወንድሞች አሉ እዚህ አዲስ አበባ የሚኖሩ። ከዚያም ከኩዌት በኋላ ደግሞ ወደ ዱባይ ነው የሄድኩት። ዱባይም እንዲሁ ሁለት ጊዜ ተመላልሻለሁ። እዚያ ዱባይ ወደ ከአቡዳቢ መንበረ ጵጵስና መድኃኔዓለም ጀምሮ ብዙ አብያተ ክርስቲያናት አሉ። አቡዳቢ መንበረ ጵጵስና ነው፣ ካቴድራል ነው። አሁን አቡዳቢ መድኃኔዓለም ቤተክርስቲያን አለ። ሻርጃ ደግሞ ቅድስት ሰዓሊተ ምሕረት አለች። ከዛ እንደገና ደግሞ አላይን ደግሞ ቅዱስ ገብርኤል አለ። እንደገና ደግሞ ፉጀራ ደግሞ ተክለ ሃይማኖት ማለት ቅድስት ኪዳነ ምሕረት አለች፣ ፉጀራ ማለት ነው። ከዚያ ዱባይ ደግሞ ቅዱስ ሚካኤል አለ። እዚያ ላይ እንደውም ዱባይ ቅዱስ ሚካኤል የተከሉት አባታችን መጀመሪያ መናፍቃን ነበሩ። እዚያ ዱባይ ላይ ሚካኤል ብለው ሄደው ብዙ ስራ ይሰሩበት ነበር። ያለ ጳጳስ ፈቃድ ያለ ቤተክርስቲያኒቱ እውቅና ስራ ይሰራበት ነበረ። ኋላ ግን ያ ቀርቶ እንደገና ብፁዕ አባታችን የቅዱስ ሚካኤልን ቤተክርስቲያን እዚያ ጋር ተክለዋል ማለት ነው። ከዚያም ባሻገር ጊዮርጊስ ቤተክርስቲያን ደግሞ እዚሁ ዱባይ በአጠቃላይ ሰባት አገሮች ናቸው አንድ ዩናይትድ አረብ አይደል የሚባሉት። ከዚያ የቅዱስ ጊዮርጊስ ቤተክርስቲያንም አለ። ብዙ ናቸው አብያተ ክርስቲያናቱ። ከዚያ ቀጥሎ እንደገና ከዱባይ ወደ ኳታር ስላሴ፣ አሁን ኳታር ትልቅ ህንፃ እየተገነባ ነው። ኳታር ለ2 ወር ነው 3 ወር almost ወሩን ረስቻለሁ በእውነት ማለት ነው። እዚያ ረጅም አገልግሎት ይሰጥ ነበር። ኳታር በጣም የሚገርመው ብዙ መርጌቶች አሉበት። ኳታር ስላሴ ማለት ነው። እዚህ ለስራ የሄዱ ኢትዮጵያውያን መርጌቶች ብዙ ሊቃውንቶች አሉበት። ከነሱ ጋር ራሱ ብዙ ትምህርቶች አብረን ስንማማር ነበረን ማለት ነው። የኳታር ጽርሐ አርያም ቅድስት ስላሴ። ከዚያ ከኳታር ቀጥሎ ደግሞ ወደ ባህሬን ኪዳነ ምሕረት አለች። ባህሬን 5 ወር ተቀምጫለሁ። ባህሬን ኪዳነ ምሕረት ናት። በጣም ምስካየ ኅዙናን ናት። በእውነት ብዙ ሰዎች የሚጽናኑባት ናት የባህሬን ቅድስት ኪዳነ ምሕረት። እዚያ ላይ ደግሞ ጠንካራ ልጆች አሉ። አሁን እንደውም ከዚያም ሆነው ሰፊ አገልግሎት የሚሰጡ እዚህም ያሉ ከዚህም ወደ ውጭ ወደ አሜሪካ ወደ ካናዳ የሄዱ ልጆች አሉ። ባህሬን በነገራችን ላይ የገቡ ልጆች ወደ ውጭ ዓለም ለመሄድ ቅርብ ናት ባህሬን። ለምን ቶሎ ይሳካላቸዋል ማለት ነው። እና ብዙ ልጆች አሉ። አሁን ጀርመን ያሉ አሉ፣ እኔ ጋር የምንገናኝ በጣም በርካታ ልጆች ባሉበትም አሁን በቴሌግራም በምን አገልግሎቱ እንዲቀጥል የሚሰሩ ብዙ ልጆች አሉ፣ የባህሬን ልጆች ማለት ነው። ከዚያ በኋላ እንደገና ደግሞ ወደ ሊባኖስ ነው የሄድኩት። ሊባኖስ በእውነት እጅግ የሚደንቅ ስፍራ ነው። ቅዱስ ጊዮርጊስ ብሬታዊቱን ያዳነበት ቦታ ነው ሊባኖስ። እዚያም ብዙ አብያተ ክርስቲያናት አሉ። በተለይ ደብረ ሲና ቅዱስ ገብርኤል የኛ የራሳችን ቤተክርስቲያን ትልቅ ካቴድራል አለ። እዚያ ብዙ አባቶች አሉ። እዚያም ደግሞ ከሊባኖስ ትራቭሎስ ኪዳነ ምሕረት የምትባል አለች እዚያው ሊባኖስ። ከዚያም ሀሪሳ ማርያም አካባቢ ደግሞ የእመቤታችንን ቤተክርስቲያን አለ። ብዙ አብያተ ክርስቲያናት አሉ ሊባኖስ ውስጥ። እዚያም በአገልግሎት ቆይቻለሁ ማለት ነው። ይሄ የሚሆነው ግን እዚህም ቀጨኔ መድኃኔዓለም እያገለገልኩ ነው። አዎ፣ ቀጨኔ መድኃኔዓለም ደግሞ አሁን እንግዲህ ወደ 7 አልፎኝ ወደ 8ኛ እየተጠጋው ነው። እዚህ መድኃኔዓለም በአገልግሎት ላይ ነው ያለሁት። አሁን ሰንበት ትምህርት ቤቱ እንዲጠናከር፣ ወጣቱ ሃይማኖቱን እንዲያጸና ተከታታይ ትምህርቶችን በልዩ ልዩ ጊዜ በመስጠት ያው በማስተማር ላይ እንደ አቅሜ የአቅሜን በማስተማር ላይ ይገኛለሁ። ከዚያም ባለፈ በሀገር ውስጥም ብዙ በርካታ ጉባኤያት ያው ከእናንተም ጋራ ከኔታ መንግስቱም ጋራ አብረን እየዞርን ብዙ ቦታዎችን እናገለግላለን። የሐዋርያ address ነው እንጂ ያለው መኖሪያ የለውም፣ የመምህር ማለት ነው። አሁን address የኔ ቀጨኔ ደብረ ሰላም መድኃኔዓለም ነው፣ ግን የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት እየሄድኩ አገለግላለሁ። ልክ እናንተም እንደዚያው ማለት ነው። እንግዲህ ከረጅሙ ባጭሩ ይሄ ነው ይመስላል።
እኔ አንዳንዴ አገልግሎት እንደዚህ ሄደን ይጠየቃል፣ ከየት ነው ከየት ነው ከየት ነው ሲባልና አንዳንዱ ደብረ ምሕረት ደብረ ሰላም ሲል እኔ እንዲህ ውስን ቦታ ስለሌለኝ ደብረ ዙረት እላለሁ እኔ። በጣም ደስ ይላል። ይሄን አሁን ስንናገር ይሄን አገልግሎታችንን ስንናገር ፍሬውን ተጠቃሚውና እግዚአብሔር ነው የሚያውቀው። እኛ ግን ከነድክመታችን እግዚአብሔር የሰጠን ነገር ሳንሳሳ እያደረግን ነው። ሁኔታ ጋር ስመለስ እኔ እግዚአብሔር ፈቅዶልኝ ቡልቡላ መድኃኔዓለም ላይ ነው ያወቅኩት። እንግዲህ እርስዎ ረዘም ያለ ጊዜ ሊያውቁኝ ይችላሉ እና ባለማወቄ እንግዲህ ንስሐ እየተቀበልኩኝ የኮት ዲቯርን እዚህ ምዕራብ አፍሪካ ነው። ከእርስዎም በጣም ብዙ ትምህርት የተማሩ በጣም ብዙ ፍሬ ያገኙ ይህን እያዩ እየተናገሩ ነው። ግን አሁን ስንት ጊዜ ኖሩ? አሁን ባሉበት እንደው በኢትዮጵያም ልንለው እንችላለን በጣም ትልቅ ህንጻ እየተሰራበት ቦታ ነው ቡልቡላ መድኃኔዓለም። ከዚያስ በፊት የት ነበሩ? እስኪ
መነሻውን ልነሳና መድረሻዬን ቡልቡላ ላደርግ። ጥሩ ነው ሎሌ፣ ሳታውቀኝ ያውቅሃለሁ። እንግዲህ ይህም አንዱ አንዳንድ ጊዜ ያንተ አገልግሎት ያው ድሮ ገና ተማሪዎቹ ሆነን ነው የምንሰማው መዝሙርህንም እና ጥሩ ነው በጣም። እኔ ብዙ ጊዜ ትምህርት ቤት ያሳለፉበትን አሁን ብዙ ዝርዝር ጊዜ ብዙ ሰዓት ስለሚወስድ ለ23 ዓመታት ያው ትምህርት ቤት ነው ያሳለፉት። እዚያ በኋላ ደግሞ ባታ ደግሞ 7 ዓመት ነው ብሉይ አዎ።
አዲስ አበባ።
እና ያን ያሳለፉበት የአቋቋም ትምህርት ቤቱ አለ፣ የዜማ ትምህርት ቤቱ አለ፣ የቅኔ ትምህርት ቤቱ አለ፣ የመጽሐፍ ትርጓሜ ትምህርት ቤትም መጻሕፍቱንም በአጋጣሚ እንዲህ ከተማ ገብቼ ደሞዝ አገኛለሁ ሳይሆን ጉባኤ ዘርግቼ አስተምራለሁ የሚል ሀሳብ ስለነበረ የእያንዳንዱን መምህራን ትርጓሜ ለማየት ስል መጽሐፍ ትርጓሜ ያስተማሩ ሁለት መምህራን ናቸው። ሐዲሳቱ የአቋቋም መምህሬ ሁለት ናቸው። ሁለቱም ቦታ ላይ ያው በሕይወተ ስጋ አሉ። አሁንም ደስተኞች ናቸው። ደስተኛ ነኝ መምህሮችን ጠይቃለሁ። የጾመ ድጓ መምህሬ ያሉ ዜማ ያስተማሪ መምህሬ ዳዊትና ይህን ያስተማሪ ግን አንድ ቅዱስ አባት ነበሩ። እሳቸው በሕይወተ ስጋ ብቻ የሉም። ከመምህሮቼ የተለዩ። ቀጥሎ ደግሞ 6 ወርም ቢሆን ጉባኤ ቤቱን አይቼ ለምን በረከት አላገኘም ብዬም ያው መካነ ኢየሱስቴም ከመጋቢ ኃይለ ሚካኤልም ሄጄ ነበረ እና በወቅቱ ተማሪም ስለነበሩ ክርክር ወዳለሁ። በመሰረቱ መጠየቅ ማለት ክርክር ስል ምንድነው? መጠየቅ፣ መረዳት፣ ያልገባኝ ነገር ማለፍ አልፈልግም። በዚህ ምክንያት ሳይ በጣም መጋቢ ብሉይ ኃይለ ሚካኤል የበቁ ናቸው። ከእድሜ ባለጸግነትም የተነሳ ብዙ ለመናገርም ደግሞ ያው ድካም ይኖራል ብዬ ስለማስብ እኒህን ትምህርቴን ሳጠቃልል መጥቼ ነው እሳቸው ዝም ብዬ ለጸሎት የምቀመጥ እንጂ በየጊዜው ስለምጠይቅ እሳቸውን ስንት ያለን ብዬ ነው ፈቃድ ጠይቄ ሰላም ለኪ ብዬ የመጀመሪያ መምህሬ ያው ሊቀ ብርሃናት የኔታ ይባቤ በላይ ናቸው። የመጽሐፍ መምህሬ ሐዲሳት የመጀመሪያ የተመረቁ እሳቸው ነው። መጨረሻ ደግሞ ዲማ ጊዮርጊስ ደግሞ ከኔታ ዘሚካኤል ነው። እና ያንን ወደ 20 ምናምን ዓመት ወደ 25 ዓመቱን ያሳለፉት ያው በጽሁፍ ስላስቀመጡት አለ በጽሁፍ ደረጃ በእርግጥ እያንዳንዱን ትምህርት ቤት የገባሁበትን ግን በመምህሮቼ ዘንድ አሁንም ቢሆን ሳልናገር ማላልፈው የዜማ መምህሬ ለቅኔ መምህሬ ወስደው አደራ ልጄን ነው የሚሉ፣ ቅኔ ያስተማሩ መምህሬ ደግሞ ለአቋቋም መምህር አደራ የልጄን ነገር ነው ያሉ። የአቋቋም መምህሬም ደግሞ ለዝማሬ መዋሥዕት መምህሬ አደራ ልጄን ብለው ነው ያስረከቡ።
እንደገና ደግሞ እኒያ ደግሞ የመጽሐፍ መምህሬ ደግሞ ቆይ 7 ቀን ሱባኤ ገብቼ ነው የምቀበልህ ብለውኛል። የኔታ ሊቀ ብርሃናት ይባቤ ማለት ነው። እና የሚገርም ብዙ ታሪክ አለ። ከዚያ በመቀጠል የኔታም ደግሞ ወደ ዲማ ሲልኩ በፖስታ አሽገው ልጄን አስተምራቸው እንድታስረክቡ ብለው ነው የላኩ። እንዲህ ባለ ሁኔታ መምህሮቼ ሰላም ለኪ እያሉ የሸኙኝ መምህሮቼ በዚህ መንገድ ነው ያለፉት። ከዚያ በኋላ የመጣሁበት ብዙ ምክንያት ይኖራል። ወደዚህ መጣሁ አዲስ አበባ። እንዲያው እዚሁ ደስ እንዲልህ እንዲያው መጀመሪያ የገባሁበት ሉሌ አትክልተኛ ሁኜ ነው። 23 ዓመት ከተማርሁ በኋላ አትክልተኛ ሁኜ ነው የገባሁ፣ የሚቀጥረኝ አጥቼ ማለት ነው።
አትክልተኛ መስሎ ብላለች እኮ ትንሳኤ ትልቅ መምህር ነው።
እና በጣም በጣም በዚሁ ማልረሳው ብፁዕ አቡነ ሙሴ ወሊሶ ሀገረ ስብከት ልውሰድህ እባክህ ብለውኛል። ብፁዕ አቡነ ቀውስጦስ ደግሞ ፍቼ ቢሮ ልስጥህ ብለውኛል። 23 ዓመት ተምሬ ነው ቢሮ ምገባው፣ አይሆንም አልኩ። ዛሬ በሆነ አለቀውም ነበር ለምርት ላይ እና እንዴ 23 ዓመት ተምሬ ነው ቢሮ ገብቼ የምሰራው እንዴ ብያቸዋለሁ። እዚያ በኋላ ግን አትክልተኛም የቀጠሩኝና ከ3 ወር በኋላ መልሰሃለሁ ብለው ከዚህ ደብዳቤ ከላይ ወደ ላይ ሲጻፍ እንዲያው ደብዳቤው እኔ ወዲያው የኔ ደብዳቤ ገባና አንድ ዲያቆን ተላከበት፣ እንዲህ አይነት መምህር ነው ላኩት ተብሎ ሲጻፍ ንቡረ እድ አባ ገብረ ማርያም ናቸው። አሁን ገዳም ነው ያሉ፣ አክሱም ነው ያሉት። ንቡረ እድ አባ ገብረ ማርያም ይህንን ልጅ ብለው ጻፉ። መልስ እዚህ ሲያጡ ግን አትክልተኛውን ረዳት ያስፈልገኛል ብለህ ማመልከቻ አስገባ ብለው ነው የቀጠሩት። በ150 ብር ማለት ነው። በ150 ብር በወቅቱ ማዝነው መጽሐፎችን ማስቀምጥበት ቦታ እንዴት አጣለሁ የሚለው እንጂ ራበኝን አይደለም ማስብ። እና አንድ ጸሐፊ ያለ መጋቢ ሐዲስ ዮሐንስ አደራው ይባል 165 ብር ነው ደሞዙ። በ60 ብር አወጣ አነሳና ሸልፍ ገዝቶልኛል፣ የመጽሐፍ መደርደሪያ። ብዙ ነው ታሪኩ በጠቅላላ ብንዘረዝረው። በኋላ ከ3 ወር በኋላም አሁንም አትክልተኝነቱ ቀጠለ። በአንድ ወቅት አንድ አለቃ ንቡረ እድ ተነስተው ሌላ አለቃ ሲመጣ ሊቃውንቱ ገብተው አለቀሱ ቢሮ። በቃ በተለይ የኔታ ታመነ፣ መጋቢ ሐዲስ የኔታ ታመነ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ አስገቧቸው ጎፋ ገብርኤል፣ እሳቸው የኔ ደሞዝ ተቀንሶ ይቀጠርልኝ ብለዋል። እና ደሞዝ ሲቀበሉ 200 ብር ይሰጡ ነበረ። ትርጓሜውን እሱ ይተርጉም ነው የሚሉት። ሌሎች መምህራን እኮ ወይም እንዴት እኔ ባለሁበት ይባላል። በቃ ይህ ልጅ እንዲህ ነው በእኔ ቦታ ይተካ ይሉ ነበር። እና አንድ በረከታቸው የደረሰና ብፁዕ አቡነ ቶማስ ያረፉት አንድ አስተዳዳሪ ሊያደርሱ መጥተው ቅኔ ያቀረቡ ሙሉ ቤት ሊቃውንቱ ስጡትና አትክልተኛ ነው ተብሎ ይነገርለት ተብዬ እዚያ በኋላ ቅኔ ያቀረቡ በኋላ ምንድን ነው የመጽሐፍ መምህር ነው እንዲህ ነው ግን አትክልተኛ ነው ሲሏቸው እንዲህ ሆነው አዘኑ፣ በጣም አዘኑ። ወዲያውኑ መላከ ገነት አባ ሃይማኖት የካ ሚካኤል እዚያ ቅኔ የተቀኘው ልጅ ፈልጋለሁ ይምጣል ያሉ። አይ የካ ሚካኤልማ ከአትክልተኝነት አንስተን አንልክም ተባልና ደብረ ዕንቁ ልደታ ተላኩ። ላይ ተራራ እዚያ ውጤታማ ሆኛለሁ ብለው ሰንበት ትምህርት ቤቱን ተከታታይ ትምህርት አስተምር ነበረ። እንደው ፍሬውን የሚለው እንደው ፍሬው በመጠኑ በኋላ ማልረሳው ወንጌሉን በ6 ወር እንድትጨርስልን አሉ። 30 ዓመት የተማርሁትን እናንተ በ6 ወር የምትጨርሱት እንዴት ነው? እሑድ ተምራችኋል። ልክ ማቴዎስ ምዕራፍ 2 በ3 ዓመት ነው፣ በ2 ዓመት ደረሱ። እንዲህ እያልን ማቴዎስ 5 10 ዓመት እንደረሳሉ። ወደ ሌላ ቦታ ከሄዱ አንድ ፍሬ ሳላ ያስይዛቸዋልና ባህረ ሐሳብ አስተማርኋቸው። ከመካከላቸው አንድ ሁለት ልጆች ባህረ ሐሳብ እንዲያወጡ አድርጌ ነበረ በአጋጣሚ። እነዚያ አሁንም እዚህ ያሉ ምናልባት ትልልቆቹ አንጋፋዎቹ አብዛኛዎቹም የኔ ልጆች ናቸው አሁንም ደግሞ ያሉትና እዚያ እንደዚህ በሆነበት ሰዓት ቡልቡላ የቆየሁት እንግዲህ 8 ዓመት አካባቢ ነው። እንዴት ከደብረ ዕንቁ ልደታ ወደዚህ እንዴት መጣው? ከዚያ አትክልተኛ ሲቀጥሩኝ እኔ ደግሞ ያ ቅኔ የተቀኘውን ወስዳለሁ ሲሉ ያ ቤት ደግሞ የካ የማይገባውም አትክልተኛ ነውና ብለው ተራራ ሲልኩኝ የመድኃኔዓለም ቀን አገልግሎት ሄዱ። ቡልቡላ መድኃኔዓለም አስተዳዳሪው ሊቀ ትጉሃን ዘካርያስ አዲስ ናቸው። አስተምሬ ስጨርስ የምትፈልገውን ደሞዝ አድርጌ እዚህ ቦታ ላምጣህ አሉ። እሺ አልኋቸው። ያለውን የምስክር ወረቀቶችን ወሰዱ። ወዲያውኑ አጻፉ። እዚህ ያሉት ደግሞ አንሰድም አሉ። የእሱ ፈቃድ ነው ተባሉ። አይ እኔ ደሞዝ ጭማሪ ስላገኘሁ አሁን እዚህ ጨምረናልና ሰንበት ትምህርት ቤቱ እኛ እንክፈል አትሂድ ብለውኛል። እኛ በቃ እንጨምር የተጨመረው ነው ያሉበት አዎ።
ፍሬ ነው። ፍሬ።
እና ልክ ይህንን አለ እዚህ ያለውን ነገር ጨረስን።
ፍሬ ነው።
ደብዳቤ ወደዚያ ተላከ፣ ወደዚያ ሄዱ። በመካከል ብዙ ቦታዎች ተቀይሬ ነበር መሰለኝ የምለው ምንድነው ነው መጥቻ ላይ ተጽፏል ይባላል። እዚያ የነበሩ ጽሕፈት ቤት ይመጡና እንዴት ማረሳው ቆሞስ አባ ጥዑመ ልሳን አሁን የክፍለ ከተማ ስራ አስኪያጅ ናቸው። ተቀይረሃል በሚባልበት ሰዓት እዚህ መጥተው ምን ለምንድን ነው አሉ። አይ ቤተክርስቲያን የተማረ ሰው እንፈልጋለን ብለዋልና አሉ። ቡልቡላ መድኃኔዓለም የተማረ አያስፈልገውም ተብሏል። እና የተማረ ከፈለጉ ጎንደር ከሊቀ ሊቃውንት ዕዝራ አለ፣ ዲማ አለ፣ ደብረ ሊባኖስ አለ፣ እዚህ ለምን አያመጡም ብለው እንዲህ እያሉ በዚህ መንገድ ሳገለግል ነው የቆየሁት። ምን ያህል ፍሬያማ ሆነሃል ከመናገር ያለፈ እውነት ለመናገር ይህን ፍሬ አፍርቻለሁ የምለው ምናልባት ልሳነ ግዕዝ ቋንቋ እዚያ 7 ዓመት አስተምሬያለሁ ቡልቡላ መድኃኔዓለም ላይ። ደሞዙም ብዬ አይደለም፣ እውነት ለመናገር 2000 ምናምን ብር ነው። እሱን አይደለም እላለሁ፣ ትውልድ መቅረጽ የሚለው። መጨረሻ ላይ ግን በቃ ደከመኝ አመሰግናለሁ አልሁና ሌላ ሰው እንዲገባ ተደርጓልና ትምህርት ቤቱ ልሳነ ግዕዝ እንዲኖር በማድረግ ከክቡር አባታችን ጋር በመነጋገር በወቅቱ ይህን የመሳሰሉ ግን በጣም ውጤታማ ምለው የውጭ ዓለም እንደተባለው ቅድም የሄዱባቸው የአረቡን ዓለም እኔም ያያቸዋለሁ። ቀጥሎ ደቡብ አፍሪካም ቅድም የጠቀሷቸውን ብዙ ቦታዎች አይቻለሁ። ማልረሳው ደቡብ አፍሪካ ፖርት ኤልዛቤል ከህንድ ውቅያኖስ ማዶ ያሉ ምዕመናን በህይወት የማልረሳው ብዙ ነገር አለ። 20,000 ደቡብ አፍሪካውያን የኛ አማኞች አሉን እኮ፣ የዚያ ትውልድ የዚያ ዜጎች 20,000 አሉን። በአስተርጓሚ የተወሰነ ጊዜ አግኝቻቸዋለሁ እነሱ። እና ምንድን ነው ያሉን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለው ኢትዮጵያ ኦርቶዶክስ ተዋሕዶ church ነበር የሚል በወቅቱ ስገባ እንትኑ የሚለው የነሱ ቤተክርስቲያን የእኛ አማኞች ናቸው፣ ግን የዚያው የደቡብ አፍሪካውያን ናቸው። ምንድን ነው ያሉ? ማታስተምሩን ከሆነ ለምንድን ነው መምህር ማትመድቡልን? ላኩልን ላለ አይላክልንም ካሉ በኋላ ምንድን ነው ያሉ? ማታስተምሩን ከሆነ፣ መምህራን ማትመድቡ ከሆነ በአጭር ጊዜ ነገሌ ይወስዱናል ብለውናል። እኛ ጣፋንታችን እንደዚህ ነው ወደፊት ብለውናል።
ይዋጣሉ።
በቃ ቅድም ያልነው ተደራሽ አለማድረግ የምናደርጋቸው ነው። ያንን በጣም የሚገርም ነበር። ካሴት ከፍተው ቅዳሴ ሲሰሙም የሰማሁት እዚያ ወደ ዚምባብዌ ጠረፍ አካባቢ ያሉት ናቸው በመሰረቱ። እና ምንድነው ስል አይ ቅዳሴ እኮ ከፍተን እኮ እናስቀድሳለን አሉኝ። እና እዚያ በኋላ እኔ ኪዳን አድርሼ ጸበል ያን ከነሱ ጋር ያሳለፉት ህይወት ላስተምር ሄጄ ተምሬ ነው መሰረቱ የምመጣው። ብዙ ቦታ ግን ላስተምር ሄድና ተምሬ ነው የምመጣ። ይቅርታ ዛሬ ተምሬ ነው የተመለሱ እላለሁ፣ አስተምሬ የለም የተመለሱ እላለሁ። ማስተማር መማር ቢሆንም ማለት ነው። ያን አይቻለሁ። የውጭ ዓለም ያሉት ምዕመናን የሚንገላቱት እንግልት በቃ ኑሯቸውን ለማሸነፍ እኛ ውጭ ያለ ሰው ምንም የሚቸግረው አይመስለንም አይደል? ምን አለ ኑሮኝ ይላሉ። ለእያንዳንዱ ኑሮ ደጉም ይመጣ ነው የሚለውን ነው ማሰብ እንጂ እኔ ከነሱ ይህን ቢያደርጉልኝ የሚለው በህሊና አይመጣም። እውነት ለመናገር ለከንቱ ውዳሴም አይደለም። እና አንዱም በዚህም ነው ያለው እንትን ያንም አየው። አሁን በሄዱበት ቦታም በጣም የሚገርመው በጣም በጣም የሚገርመው የምዕመናኑ ጥንካሬ፣ የምዕመናኑ በጣም ቅንነት፣ ሙቀት ነው። በጣም ፈተና የበዛበት ነው። ኑሯቸውን ለማሸነፍ 24 ሰዓት ደፋ ቀና የሚሉ ናቸው። ቤት ኪራዩ በጣም ውድ ነው። መብራት በጣም ውድ ነው። ውሃው በጣም ውድ ነው። የኛ ሀገር ነፃ ነው ማለት ጀመርኩ ያን ካየሁ በኋላ። ትምህርት ቤቱ ውድ ትምህርት ቤት ነው ልጆቻቸው የሚያስተምሩ። እንደዚያም ሆነው ግን ሃይማኖታቸውን ከመጠበቅም አልፈው ተሰባስበው በጣም ሲጨነቁ ሳይ በአጋጣሚ ግብጾቹን የተወሰነ ጊዜ ፍቀዱልኝ ብዬ አንድ ሳምንት ከነሱ ቦታ አርፌያለሁ። ከዚያ በኋላ እነሱ ስለሚሄዱ ወደ ሀገራቸው ለእኔ ያስረከው መሄድ ስላልፈለጉ ከምዕመናን ቤት በዚሁ ሳላመሰግን ማላልፈው እነ ጽጌሃናና አሁን የዚህ ዲያቆን ሳህለ ማርያም አባቱ ነው። ጽጌሃና ደግሞ እናቱ ናት። ከነሱ ቤት ሌላ ሁለት በስላሴ የምትባልም አንድ ጠንካራ ክርስቲያኖች አሉ። ብዙዎቹ አሉ። ክርስቲያኖቹ በእኔ ቤት በእኔ ቤት ማረፍ አለበት። አይ መምህራን በአት አንድ ባት ነው መያዝ ያለበት አልኩኝ እኔ። ምዕመናኑ ግን ስስት ብለው ማለት ነው። ግን አይ አንድ ባት ነው ማርፈው፣ እኔ አንድ ቦታ ነው ማለፍ የምፈልገው፣ ባላችሁበት ግን መጥቼ እጠይቃለሁ። ከዚያ ውጭ ግን ወደ መዞር አልፈልግም በሚለው በምንልበት ሰዓት ተጨንቀው ያን ያህል ግን ስጋው ደግሞ ተቀባዮች ናቸው። እዚያ እኮ ሁልጊዜ ተሰብኮ እኮ የለም። እኔ እዚህ አሁን ምን ማለት ጀመር፣ ብዙ ነን ግን ጥቂት ነን አሉ። ለምን ብዙ ነን? ስጋው ደግሞ ተቀባዩ ጥቂት ነው። እዚያ ጥቂት ናቸው፣ ግን ሁሉም ስጋው ደግሞ ተቀባይ ናቸው። ስጋው ደግሞ ተቀባይ ናቸው። ጠንካሮች ናቸው። ስራ ላይ ነው ያሉት። ስለዚህ ውጤታማ እና እንደ ገጠመኞች ብዙ ነገር ቢሆኑም ግን ካለኝ ደስታ አንደኛ አሁን እንግዲህ ጥያቄ አቅርበናል እዚያው በሀገሪቷ እንትን ቤተክርስቲያን እንዲኖረን የሚል በደስታ ነው። በጸሎት አስቡን ያሉ ያውም እኛ ሳንስም ቦታ ስንጠይቅ ይህን ያህል ሻርጉት ካሬውን እያለ ምክትል ጠቅላይ ሚኒስትሩ ማለት ነው። የአፍሪካ ሀብት እኮ ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ነው ያለው የአፍሪካ ናት በማለት እንዲያድርገን ጀምረነዋል። ምንም ስለሌላቸው ግን ሎሌ ቤተክርስቲያን ሲጀመር ግን ወደ ቋንቋ የሆነች እኮ እንመጣለን። ደግሞ በዚያ ደግሞ በእኛ ሀገር በትንሹ ገንዘብ ያዚያ ይሰራል። በጣም ቀላል ነው። በጣም ትንሽ አንድ ከዚህ 20 ቤተክርስቲያን የሚሰራው ከዚያ ማለት ከዚህ 20 ቤተክርስቲያን ሲሶ የምትሰራ በቃ 1 ሚሊዮን ብር ቢኖር እዚያ አንድ ቤተክርስቲያን ይሰራበታል።
እዚህ አንድ ቤተክርስቲያን የሚሰራበት እዚያ 10 5 ቤተክርስቲያን ይሰራበታል።
በጣም የወረደው ገንዘባችን እነዚያ እንትን ያለ ነው። ስለዚህ ምን እንዴት አድርገን የምንሰራው ጥያቄውን አቅርበን እንዴት ነው ግድ የለም ይሰራል፣ በርቱ እንሰራዋለን አልንና ጀመርነው። ጥያቄው ደብዳቤው በዚህ ሂደት ላይ ነው ያለው። በዚሁ እግዚአብሔር ከነሱ ጋር እንዲሆን ጸሎቴ ነው። ሌላው በጣም ውጤታማና እንደ ደስተኛ መሆኑ ካህናት ስልጠና ላይ ነው። ብዙ ጊዜ እንደው በዚሁ ይሄን የሚከታተሉ ካህናትም ስለሚኖሩ ብዙ ቦታ ላይ ካህናት ስልጠና እሄዳለሁ። በር ዘግተን እንነጋገራለን እና መምህር በቃ ንስሐ ገብተናል እኮ፣ በቃ ከዚህ ስልጠና ካልተቀየር የሚሉ ካህናት ስለማገኝ፣ ደውለውም እኮ የአቋም መግለጫ ወስደን በካህናት ስልጠናው እኮ ውጤታማ ሆኗል ካህናቱ የሚል ፍሬ ስለምሰማ በዚህ እንደው እንደ እስከ ምናምንቴ ድረስ እግዚአብሔር እንግዲህ መጨረሻችን ያሳምረው።
ያሳምረው። አድርገናል እኮ ነው፣ እንዲህ አድርገናል፣ እንደዚህ ሂደናል፣ እንደዚህ ያደረግነውን የሄድንበትን የደከምንበትን እናገራለን እንጂ ፍሬውን እግዚአብሔር ነው የሚያውቀው። እኔ አንድ ጊዜ ሽሮ ሜዳ ስላሴ ዘመርኩኝና ቋንቋዬ ነሽን ማለት ነው። በሷ በጣም ብዙ ገጠመኝ ስላለኝ ነው። አንዷ ውጭ ላይ ልክ ስወጣ ጠብቃ እያለቀሰች አገኘኋት። አሁን እኔም አውቀው መዘመሬን ነው መጨረሴን ነው፣ እንደው ምን ያህል እኛ አናውቀውም ለማለት ነው። እና አገኘኋትና እያለቀሰች ፈልጌ ነው አለችኝ። ከዚያ ምንድነው ስላት እኔ ከጴንጤ ከሆንኩኝ ይህን ያህል ቆይቻለሁ አለች። እና ወደ ቤቴ ወደ ላይ እየወጣሁኝ ይሄን መዝሙር ስሰማ ተመለስኩኝ። ምን እንደሆነ አላውቅም አለች። ተመልሼ እያለቀስኩ ራሴን እዚህ ጋር ቆሜ ያገኘሁት እያለቀስኩ እና እስኪ እንደው ወጥተህ አይቼህ ይሄን ነገር ነግሬ ልሂድ ብዬ ነው አለችኝና ምንም ቆይቷል፣ በጣም ወደ 8-9 ዓመት ይሆነዋል። እና አይዞሽ እንግዲህ እግዚአብሔር ፈቅዶ ከጠራሽ እኔ ምንም የምጨምርልሽ ነገር የለም፣ ቤተክርስቲያን ሂጂ አባቶችን አግኚ። ከዚያ በኋላ አልኳት። ምንድነው ይህች ምሳሌ ያረኳት? የኛ መሄድ የኛ መናገር የኛ እንትን ነው። እግዚአብሔር ደግሞ የሚያደርገውን እንግዲህ ውድ ተመልካቾች፣ አድማጮች የቆየ ነው ወይም ደግሞ የቆያችሁት ከነዚህ አይናማ መምህራን በጥቂቱ ነው፣ ትንሽ እነማን እንደሆኑን ለመግለጽ ነው፣ ከማን ጋር እንደቆያችሁት ለመግለጽ ነው። ከዚህ በኋላ ሲመጡ በተለያየ ነገር ይመጣሉ፣ ለየብቻቸው ይመጣሉ። ጀመር እንጂ አላለቀምና ሲመጡ ቀጥታ ወደ ዋናው ነጥብ ነው የምንሄደው። ወደ ተዘጋጀንበት ወደ ትምህርቱ ወደ ምስጢሩ ነው የምንሄደው። ማነህ እንዴት ነው የሚለው ነገር ስለ ፍሬ ስለቆየን ከፍሬ ጋር ከአገልግሎት ጋር ከአገልጋይ ከተገልጋይ ከአገልግሎት ጋር ስለቆየን የዛ ዘርፍ ስለሆነ ነው እንጂ እንደ ውዳሴ ከንቱ እንዲያርጊያል እንዲያርጊያል ወደሚለው እንዳንሄድ እንዳትሰናከሉብን ምናልባት እንደው ትንሽ የምትሉ ካላችሁ በማለት ነው። እጅግ በጣም አመሰግናለሁኝ። በአድማጮቼ እና በተመልካቾቼ በቋንቋዬነሽ ሚዲያ ስም በረከት ለማግኘት ነው፣ ሌላ አይደለም፣ ሌላ አይደለም። በጸሎት እንደጀመሩልን ክቡር መጋቤ ሐዲስ የኔታ መንግስቱ በጸሎት እንጨርሳለን። ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን።
የተላለፈውን መልእክት ለፍሬ ያብቃልን። ሚዲያውም ከፍ ብሎ ከዚህ በላይ የአድማጮቹም የእግዚአብሔር ቸርነት ተጨምሮበት በጸሎት ታግዞ ሁልጊዜ የምንለው አለ። አንድ ነገር ስጀምር ለጉባኤ እንደው መልእክትም ስለሆነ ፍሬ የማያፈራ ከሆነ አንደበቴን ዝጋው እላለሁ እና አንድ ሰላም ለኪ ብሎ አውደ ምሕረት ላይ አንድ አገልጋይ ሰላም ለኪ ብሎ ፍሬ ማላፈራ ከሆነ ለመናገር ብቻ ይበቃኛል አንደበቴ ባላስተምርበት እንላለን። ፍሬ የሚያፈራ ከሆነ ግን ምስጢሩን ጥበቡን ግለጥልን እንላለንና እንደዚሁ በጸሎት ነው የተጀመረው። አሁንም ይሄ ከፍ ብሎ አድጎ ከዚህ በላይ ቤተክርስቲያን፣ ሀገር፣ ሕዝብ የሚጠቀምበት ሀገራዊ ጉዳይ መፍትሄ ሰጪ የሚሆን የቤተክርስቲያን መፍትሄ ሰጪ የሚሆን ለተቸገሩት መፍትሄ ሰጪ የሚሆን ሚዲያ ሆኖ ከፍ ብሎ እንድናየው ልዑሌንም እግዚአብሔር በእድሜ በጤና ይጠብቅልን እስከ ቤተሰቦች ድረስ። እግዚአብሔር ሀገራችን ከፈተና ከመከራ ይታደግልን። ይህን የተከታተሉትን በያሉበት ቦታ እግዚአብሔር በቸርነት፣ ድንግል በአማላጅነት፣ ቅዱሳን መላእክት በፈጣን ተራዳይነት፣ ቅዱሳን በቃል ኪዳናቸው እንዳይለዩን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት
ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።